ሕያው እግዚአብሔር ቅዱስ እግዚአብሔር ክብር ምስጋና ይግባው። አሜን በሉ። እመቤታችን ቅድስት ድንግል ማርያም የምንማማረው ሌላ ርዕስ ነው እንጂ ስለ እመቤታችን ርዕስ አንማማርም። ግን ሃይማኖት ሲነሳ አባ ጊዮርጊስ ምን ይላል? ማርያምን ማሰብ ሥላሴን ማሰብ ነው ይላል። እስኪ በሉላችሁ
ማርያምን ማሰብ ሥላሴን ማርያም
ማሰብ ነው። ሥላሴን ማሰብ። እንደ አጭር መግለጫ ሰጥቻችሁ የትምህርታችን መነሻ የሕይወታችን መነሻ ሁሉ እሷ ስለሆነች አንድ ሀሳብ ብቻ ተናግሬ ትምህርቱን ወደ ዕለቱ ትምህርታችን እንሄዳለን። ማርያምን ማሰብ ሥላሴን ማሰብ ለምን ይመስል ይሆናል ቢባል እመቤታችን የአብ መልክ ናት። የአብ መልክ ለምን የአብ መልክ ትባላለች? የአብ መልክ አብ ወልድን ያለ እናት ወለደው። ድንግል ማርያም ያለ አባት ወለደችው። አምላክ ልጅ ያለው አብ ብቻ ነው። አምላክ ልጅ ያላት ድንግል ማርያም ብቻ ናት። አብ በማይመረመር ምስጢር ወለደው። ድንግል ማርያም በማይመረመር ምስጢር ወለደችው። ለዘወለዶ አብ በምስጢር ዘይትረከብ ወለደቶ ቅድስት ድንግል በምስጢር ዘይትረከብ ወስብሐትኒ በውስተ ሰማይ ኮነ በዲበ ምድር ይላል ቅዱስ ሳዊሮስ። አብ በማይመረመር ምስጢር የወለደውን ድንግል ማርያምም በማይመረመር ምስጢር ወለደችው። ስለዚህ እመቤታችን የአብ መልክ አላት። አብ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የማፈቅረው ልጄ ይህ ነው እርሱን ስሙት አለ። ድንግል ማርያምም ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ። አብ በማቴዎስ 3 ላይ የምወደው የማፈቅረው ልጄ ይህ ነው እርሱን ስሙት አለ። ድንግል ማርያም በዮሐንስ ወንጌል ምዕራፍ 2 ላይ የሚላችሁን አድርጉ አለች። አብ ያለ እናት ወለደው፣ ማርያም ያለ አባት ወለደችው። አብ በማይመረመር ምስጢር ወለደው፣ ድንግል ማርያም በማይመረመር ምስጢር ወለደችው። አምላክ ልጅ ያለው አብ ብቻ ነው። አምላክ ልጅ ያላት እመቤታችን ብቻ ናት። አብም እርሱን ስሙት አለ፣ ድንግል ማርያምም እርሱን ስሙት አለች። አብ ወልድን ሲወልድ ከስጋው አልተቀነሰ፣ ከአካሉ አልተቀነሰም፣ አልጎደለም፣ አልተከፈለም። ድንግል ማርያም ወልድን ስትወልድ አልተለወጠችም፣ አልተከፈለችም። ስለዚህ ምን ትባላለች? የእመቤታችን መልኳ የአብን መልክ ይመስላል። የማንን መልክ ይመስላል? እንደገና ደግሞ ድንግል ማርያም የወልድን መልክ ትመስላለች። የወልድን መልክ እንዴት የወልድን መልክ ትመስላለች? እንዴት የወልድን መልክ ትመስላለች? ወልድ ዓለም ሳይፈጠር አምላክ ነው። ዓለምም ተፈጥሮ አምላክ ነው። ዓለምም እያለ አምላክ ነው። ዓለምን አሳልፎም አምላክ ነው። ድንግል ማርያም ጌታን ሳትጸንስ ድንግል ናት። ስትጸንስም ድንግል ናት። ከጸነሰችም በኋላ ድንግል ናት። ስትወልድም ድንግል ናት። ሳትወልድም ድንግል ናት። ከወለደችም በኋላ ድንግል ናት። ተመልከቱ፣ ኢየሱስ ክርስቶስ ሰው ሲሆን እንዳልተለወጠ እናቱም ልጅ ስትወልድ ድንግልና በእናትነት አልተለወጠም። በማይለወጠው ድንግልና የማይለወጠውን ልጇን ሰበከችን ማለት ነው። በማይለወጠው ድንግልና የማይለወጠው ልጇን ሰበከችን። አብ ወልድ አምላክ ወሰብ ነው። አምላክም ሰውም ነው። ድንግል ማርያም እናትም ድንግልም ናት። ስለዚህ ድንግል ማርያም የወልድ ምልክት ናት። የወልድ ምልክት ናት። እሱ ሰው በመሆኑ ጌትነቱ አልተለወጠም። እሷ እናት በመሆኗ ድንግልናው አልተለወጠም። እሱ አምላክም ሰውም ነው። እሷ እናትም ድንግልም ናት። ድንግል ማርያም እናትም ድንግልም ስለሆነች ሁለት እንደማንላት ክርስቶስ አምላክም ሰውም በመሆኑ ሁለት አንለውም። ስለዚህ ድንግል ማርያም የወልድ መልክ አላት። የማን መልክ አላት? የወልድ መልክ አላት። ድንግል ማርያም የመንፈስ ቅዱስ መልክ አላት። መንፈስ ቅዱስ ጰራቅሊጦስ የሚባል ስም አለው። ጰራቅሊጦስ ማለት መጽንዒ፣ መንጽሔ፣ መንጽሒ፣ መስተፍሥሒ፣ መስተስርይ፣ ናዛዚ፣ ከሳቲ፣ አርሃዊ ማለት ነው። መጽንዒ የሚያጸና ነው። መንፈስ ቅዱስ የሚያጸና ነው። አምላክን ከተሸከመች ከድንግል ማርያም በቀር ጽኑ ሰው የለም። አምላክን ከተሸከመች ድንግልናዋ በቀር ከእሷ በቀር ጽኑ የለም። እሷ አምላክን ስትጸንስ አምላክን ስትሸከም ተመልከቱ። እንዘ ሀሎ ውስተ ከርሠ እሙ ከመ ኩሉ እጓለ እመሕያው ይመልእ ሰማየ ወምድረ ይላል ቅዱስ ቄርሎስ። በእናቱ ማኅፀን እንደ ማንኛውም ሕፃን እንደ ማንኛውም ጽንስ በእናቱ ማኅፀን ያለውን አምላክ ጽንስ በዚያ እንዳለ በእናቱ ማኅፀን እንዳለ ታገሰ ለተጸንሶ ይላል ቅዱስ ቄርሎስ። ለመጸነስ ታገሰ። ኢጸበቦ ማኅፀነ ድንግል ይላል። የድንግል ማርያም ማኅፀንም አልጠበበውም። በዚያ እያለ ግን ሰማይና ምድርን ይመራ ነበረ፣ መርቶ ነበረ። ይህንን ለመሸከም ጉልበት ያላት ጽንዕት እሷ ብቻ ናት። የሚያነጻ መንፈስ ቅዱስ ወይም ጰራቅሊጦስ ማለት የሚያነጻ ነው። ድንግል ማርያም ደግሞ የሕይወት ውሃን ወልዳ ቆሻሻውን ዓለም በልጇ ደም እንዲታጠብ የሕይወት ውሃ ምንጭ ነቅዐ ገነት አዘቅተ ማየ ሕይወት ስለሆነች በመንፈስ ቅዱስ ትመሰላለች። መንፈስ ቅዱስ አርሃዊ ማለት ነው፣ የተዘጋውን የሚከፍት። አንድ ሊቅ ምን ብሎ ተናግሯል? ለእግዚአብሔር ባልተከፈተ ልብ ውስጥ የተከፈተ አይምሮ አይኖርም። እስቲ በሉ፣ ለእግዚአብሔር ባልተከፈተ ልብ ውስጥ
ለእግዚአብሔር ባልተከፈተ ልብ ውስጥ የተከፈተ አይኖርም
የተከፈተ አይምሮ አይኖርም ብሎ ተናገረ። በዚህ ዘመን ያለ ሊቅ ነው። አሜሪካዊ ነው፣ ፈረንጅ ነው። ክርስቲያን ሆኖ ተጠምቆ የጻፈው መጽሐፍ ነው። ባልተከፈተ ልብ ውስጥ የተከፈተ አይምሮ አይኖርም። አይሁድ አይምሯቸው ስለተዘጋ አምላክን ማወቅ አልቻሉም። ለዚህ ነው ዮሐንስ አፈወርቅ ክርስቶስ ሲሰቀል አለቱ በክርስቶስ ደም ሲሰነጠቅ የአይሁድ ልብ ግን እንደተዘጋ ዋለ። የአይሁድ ልብ እንደተዘጋ ዋለ። ይህንን የተዘጋ ልብ አራርቶ አጽናንቶ አስደስቶ የሚከፍት መንፈስ ቅዱስ ነው። ድንግል ማርያምም በሔዋን የተዘጋውን በር ከፍታልናለችና አንቀጸ ብርሃን፣ የብርሃን በር፣ እኔ የዓለም ብርሃን ነኝ ብሏል ልጇ። እሷ ደግሞ የብርሃን በር የምስራቅ ደጃፍ ድንግል ማርያም ናት። መንፈስ ቅዱስ መስተፍሥሒ ነው፣ ያስደስታል። መንፈስ ቅዱስን በልባችሁ ተሞሉ እንጂ ወይን በመጠጣት አትስከሩ ይላል ቅዱስ ጳውሎስ። መንፈስ ቅዱስ ያስደስታል። እመቤታችንም ሙሐዘ ፍስሐ ናት፣ የደስታ ሁሉ ምንጭ። ቅዱስ ገብርኤል እኮ ራሱ እንዴት እንዳለ ሰምታችሁታል? አልሰማችሁትም? ሰምታችሁታል? ከሁለቱም ደስ ሳትሆኑ ትቀራላችሁ። ወይ ሰምተናል ወይ አልሰማንም በሉ። ምንድን ነው ያለ? ተፈሥሒ ፍሥሕት፣ እስቲ ደስተኛይቱ ሆይ ደስ ይበልሽ በሉ።
ደስተኛይቱ ሆይ ደስ ይበልሽ።
ደስተኛይቱ ሆይ ይህ መስሙም አምላክ ተመልከቱ፣ ስሙ። ደስተኛይቱ ሆይ ደስ ይበልሽ። ምክንያቱም ቅዱስ ገብርኤል እያለ ያለው ምንድን ነው? እኔ ደስታ የምጨምረው ነገር የለኝም ለአንቺ፣ ቀድሞም ደስተኛ ነኝ፣ ቀድሞም ደስተኛ ነኝ፣ አሁንም ደስ ይበልሽ። ቀድሞ ሔዋን ምን የሚል ቃል ሰማች? በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ። በጻዕር በሕማም በስቃይ ውለጅ፣ ሐዘንሽን አበዛዋለሁ። ተሰቃይተሽ ውለጅ፣ ወልደሽም ፈቃድሽ ወደ ባልሽ ይሁን እሱም ይግዛሽ ተባለች። እንዲህ ያለ ሐዘን ሰማች። ድንግል ማርያም ግን እዝም ትክስት የሆነችውን የሔዋንን ሐዘን ሰዓሪተ መርገማ ለሔዋን ናትና ተፈሥሒ ፍሥሕት ደስተኛይቱ ደስ ይበልሽ ብሎ በጆሮዋ ደስታ በሔዋን ጆሮ የተንቆረቆረውን ሐዘን ድንግል ማርያም አደረቀችውና የደስታ ምንጭ በእሷ ጆሮ ለዓለም ተንቆረቆረበት ማለት ስለዚህ የደስታ መፍሰሻ። ስሙ፣ እንዲህ አለ። መዓር ያንጸፈጽፍ እምአድባር ሐሊብ ይውሕዝ እምአውግር ወማይ እምቤተ እግዚአብሔር ይላል ኢዩኤል፣ ትንቢተ ኢዩኤል ምዕራፍ 3 ቁጥር 18 ላይ። ከእግዚአብሔር ተመልከቱ፣ ማር ያንጸፈጽፍ እምአድባር፣ ከተራሮች ማር ይንጠበጠባል፣ ከኮረብቶች ወተት ይፈልቃል። ተራሮች የተባሉት አበይት ነቢያት፣ ኮረብቶች የተባሉት ደቂቀ ነቢያት ናቸው። ከእነዚህ የፈሰሰችው ማርያም ማር ድንግል ማርያም ናት። ከቅዱሳን የፈለቀችው ማር፣ ከእግዚአብሔር ቤት ውሃ ይፈልቃል የተባለች የእግዚአብሔር ቤት የተባለች እሷ ነው። ውሃውም ልጇ ነው፣ ዓለምን በደሙ ያነጻው። ይህንን ደስታ ያፈለቀች እሷ ናት። እንዲሁም እመቤታችን እንደ ደስ ይበልሽ አድርጋ የምትወደው ጸሎት የለም ይላሉ አባቶቻችን። ደስ ይበልሽ የሚለው ትወደዋለች። በምን ነው ደስ የሚላት? በሰው መዳን። እስኪ በሰው መዳን ነው።
በሰው መዳን።
በምን?
በሰው መዳን።
እሺ ይሁን ጥሩ አይደለም እኮ ያለች ጌታን ትወጃለሽ እንዴ ስትባል ይሁንልኝ፣ ይሁንልኝ ማለት አርጓል በእኔ ሰው ድኖ ነው። ይሁንልኝ አምላክ ክብሩን ሳይሆን የሰውን መዳን እሻዋለሁ ስትል ነው። ስለዚህ እመቤታችን መስተፍስሒ ናት። ኃጢአትን የሚደመስ መስተስሪ ነው። መንፈስ ቅዱስ ኃጢአትን ይደመስሳል። ድንግል ማርያምም ስርየተ ኃጢአት፣ ክህነት፣ ልጅነት፣ ወንጌል፣ ሀብተ ንጽሕ፣ ሀብተ ምናኔ፣ ሀብተ ሰማዕትነት፣ ሀብተ መላእክት፣ ኃይል ከመ መላእክት፣ ሕሊና ዘበሰማያት እንዲገኝ የክርስትና ምንጭ ድንግል ማርያም ስለሆነች እርሷ በመንፈስ ቅዱስ ትመሰላለች። መንፈስ ቅዱስ ከሳቲ ነው፣ ገላጭ ነው፣ የተሰወረውን ይገልጣል። ድንግል ማርያምም የአብን አባትነት የወልድን ልጅነት የመንፈስ ቅዱስን ሰራጺነት ወልዳ ያሳየችን መጽሔተ ሃይማኖት የሃይማኖታችን መስታወት ናት። አልቦ መኑሂ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት ድንግል እንዳለ ቅዱስ ጎርጎርዮስ። ወልድ ዋሕድ አካላዊ ቃል ክርስቶስ ከድንግል ማርያም ከመወለዱ በፊት ስሉስ ቅዱስን ያወቃቸው የለም። ስለ ድንግል ማርያም የመንፈስ ቅዱስን ምሳሌ ነው። መንፈስ ማለት ረቂቅ የማይጨበጥ ወደ ላይ ሊደርሱበት የማይቻል ምጡቅ፣ ወደ ታች የማይመረምሩት ጥልቅ፣ ወደ ጎን የማይዘልቁት ስፉ ምሉ የማይጨበጥ ረቂቅ ማለት ነው። የድንግል ማርያም እናትነቷን መርምሮ መዝለቅ የለምና የሚችል የለምና በመንፈስ ቅዱስ ትመሰላለች። ስለዚህ አባ ጊዮርጊስ ምን አለ? ሶበ ትትሄለይ ማርያም መኑ ይትሄለይ፣ ማርያም ስትታሰብ ማን ይታሰባል አለ። እስቲ በሉ ማርያም ስትታሰብ በሉ ማን ይታሰባል? መልሱ። አብ ወልድ መንፈስ ቅዱስ በሉ። ስለዚህ ድንግል ማርያም ሃይማኖትን የምትጋርድ ሳይሆን ሃይማኖትን የገለጠች ናት። እስቲ በሉ ሃይማኖትን የገለጠች በሉ። ሃይማኖት ምን ያለች ናት? ስለዚህ ያለ ድንግል ማርያም ድህነት ብቻ ሳይሆን ገነት መግባት ብቻ ሳይሆን ሃይማኖት እንኳን ሊኖር አይችልም። ሃይማኖት እንኳን ሊኖር አይችልም። ሌላው ቀርቶ ለጠፋ ተመልከቱ፣ ለበደለኛው ዓለም እግዚአብሔርን ያስተናገድ ነው አማን ነው። ከእሷ እኮ ነው፣ ከእሷ ነው። አማን ቤት እናሳድረዋለን። ከሳራ ቤት አናሳድረው፣ ከሔዋን አናሳድረው፣ ከርብቃ አናሳድረው። እግዚአብሔር እንግዳውን ወደዚህ ዓለም ሲመጣ ሰው ተገኘች። ማን? ድንግል ማርያም ንጽሕት አዳራሽ። ከእሷ ቤት እግዚአብሔር አደረ። በፈቃደ አቡሁ ወረደ ሀበ ማርያም ታንገደ በድንግልና ንጹሕ እግዚአብሔር ተወልደ። ስለዚህ በአባቱ ፈቃድ ወረደ። ከማን ቤት ተስተናገደ ስንል ከድንግል ማርያም ቤት። ቤቷ ምንድን ነው? አካሏ እግዚአብሔርን ለማስተናገድ የበቃች ንጽሕት አዳራሽ። የእኛ አካል ቆሻሻ ሁኖ ለማይደር እግዚአብሔርነት ባይበቃ በሜደር ብላ ለእኛ ተመክታ ጠበቃ ቁማ እኛ ያልያዝነውን አካል ይዛ የተገኘች ስለሆነች ትምክህተ ዘመድነ የባሕርያችን መመኪያ ሆይ ደስ ይበልሽ። በእውነት ይሁላችሁ። የባሕርያችን መመኪያ ሆይ ደስ ይበልሽ። እንዲያው ደስ ይበላት እመቤታችን የፈጠረልን እግዚአብሔር ይመስገን። ደግሞ ድንግል ማርያምን የያዘ ሰው እንዲያው ምናምን ወፍስ እሺ አይለውም። እንዲያው አዛኝ ሰው ሃይማኖት የለውም እንጂ ማለት ውዳሴ ማርያም ስለማይደግም ነው እንጂ የትም ቦታ ነው የምናገረው። ልድገመው ይሄን ቃል አባ ጊዮርጊስ የተናገረው እመኒ ሰማይ ኮነ መድሄ ወምድርኒ ማሕረጸ ወእመኒ ተጣበቁ ለሐሪጾቴ ምንተ እንከ ይረስዩኒ ለእመ አንቲ ምስሌየ። ሰማይ መጅ ቢሆን ምድር ወፍጮ ብትሆን ከዚያ መካከል አጣብቀው ቢፈጩኝ አንቺ ከኔ ጋር ከሆንሽ ምን እሆናለሁ? ሰማይና ምድር ወፍጮ ብለው ቢጣበቁ ነው። እንግዲህ ወደ ምስራቅ እንዳትሮጥ ሰማይ የሌለበት ምስራቅ የለም። ወደ ምዕራብ እንዳትሮጥ ሰማይ የሌለበት ምዕራብ የለም። ወደ ሰሜን እንዳትሮጥ ሰማይ የሌለበት ሰሜን የለም። ወደ ደቡብ እንዳትሮጥ ሰማይ የሌለበት ደቡብ የለም። መሮጫ በሌለበት ስፍራ ወፍጮው ተጣብቆ ቢጨረስ እንኳን አንቺ ከኔ ጋር ከሆንሽ ምንም አልሆንም። ሰማይ ተቀዶ እንደ ኖህ ዘመን ውሃ ቢያፈስ በረዶ ቢያወርድ ምድር የፈላ ውሃ ብታፈላ አንቺን መርከብ አድርጌ እሻገረዋለሁ ይላል። አንሻገርም? እንሻገራለን። እመቤታችን ከያዝን በእውነት ማየት ስፈልግ መነጽሬ ነሽ አለ። ለጆሮዬ መልካም ዜና ነሽ፣ ለአንገቴ በጎ ማርዳ ነሽ፣ ለድካሜ ጽናቴ ነሽ ይላል። ምርኩዜ ሲርበኝ መሶበ ወርቅ ነሽ፣ ሲጠማኝ ነቃማዬ ሕይወት ነሽ፣ የሕይወት ውሃ ምንጭ ነሽ፣ ሲጨልምብኝ ምስራቅ ነሽ። ስንራቆት ደግሞ ምን አማንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘይተረጎም። አማኑኤል የማይመረመር ልብስን የለበሰብሽ የሸማኔ ጉድጓድ፣ ሸማኔ የሚቀደድ ልብስ ነው የሚሰራልና። ድንግል ማርያም ግን ክርስቶስን ለተራቆተው ዓለም ያለበሰች የልብሳችን ምንጭ፣ የመብላችን ምንጭ፣ የመጠጣችን ምንጭ፣ የሃይማኖታችን ምንጭ። እንዲያው እመቤታችን የፈጠረ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ኧረ አሜን በሉ።
አሜን።
ውዳሴ ማርያም አታቋርጡ። እሺ በቃ ለሽታማ ማን አለ?
እሺ።
ሚሰራ የለም እንጂ ማለት ነው። ሚሰራ የለም እንጂ ዝም ብሎ በቃ እሺ። አሁን መንገድ ስትሄዱ ሞባይል ይዣታለሁ ከማለት ውዳሴ ማርያም ይዣታለሁ ነው ጀግና ማለት። ሞባይል ብታንጠለጥሉት የሚጠቅመው ነገር የለም። ፌስቡክ ብትገቡ ጦርነት፣ ኢንተርኔት ብትገቡ ጦርነት፣ ዩቲዩብ ብትገቡ ጦርነት፣ ቴሌግራም ብትገቡ ጦርነት፣ ቫይበር ብትገቡ ጦርነት፣ መስሪያ ቤት ብትሄዱ ጦርነት፣ ቤተ ክህነት ብትሄዱ ጦርነት፣ እቤት ስትሄዱ ጦርነት፣ ብቻችሁ ስትሆኑ ደግሞ ስጋችሁ ጦርነት፣ እዱሩ ብትሄዱ ጦርነት፣ ዝም ብሎ ብትነግዱ ጦርነት። አይቴ ጎይ መንፈስከ ዝም ብሎ እንዲሁ ወዴት ይኬዳል? ተመልከቱ፣ ወዴትም አይኬድም። ጸወነ ስጋ ጸወነ ነፍስ የቀረች እናቱ መስቀሉና እግዚአብሔር ነው። ሌላ ሁሉም የሚያስጠጋ አልሆነ። አቤት ብለን ያ ሰውዬ እኮ ወዶ አይደለም፣ ወዶ አይደለም እኮ። ደግሜ ልንገራችሁ ታሪኩንና ወደ ትምህርታችን እንሂድ። ባለፈው ተናግሬዋለሁ። አንድ ንጉሥ ነበረ፣ የክፍለ ሀገር ገዥና ለአፄ ቴዎድሮስ አልገዛም አለ እና ሰውዬው አመፀኛ ነው። የእሱ ሚስት ሳትገባ ቤተክርስቲያን የሚገባ ሰው የለም። የምትገባ ሴት ካለች እግሯን ትቆረጣለች። ስለዚህ ሴትዮይቱ እንቅልፍ ጥሏቸው ቢያረፍዱም እዳር መጠበቅ ነው። ሰው ራሱ የእሳቸው ሚስት ስታይ ስታልፍ ትክ ብሎ ማየት አይችልም። ኋላ አፄ ቴዎድሮስ ተው እረፍ ቢሉት እምቢ አለ። በጣም ከክፋቱና ከትዕቢቱ ብዛት የተነሳ የጉንዳን ግብር አስከፍሏል። የምንድን ጉንዳን ለቅማችሁ በእንስራ ሞልታችሁ አምጡ። ተሰፍሮ ነው ደግሞ የሚረከበው። ከማሰሮ አንገቱ ላይ ብታመጡ ተቀባይነት የለውም። የሁላችሁ አባቶቻችንም እንዲህ ያለ ክፉ ዘመን አሳልፈዋል። ሁሉም ተደረገ፣ ያ ሁሉ ደረሰ። እየተናከሰ የጉንዳኑ ባሳ ለገበሬው ሌላም አስከፍሏል። የማይነገሩ ነው ማምላክ ሌላ ጸያፍ የሆነ ግብርም አስከፍሏል። በኋላ አፄ ቴዎድሮስ አስገድደው አመጡትና ታስሮ ሳለ ወታደሮች ውደው ያችን ሚስቱን ደፈሩበት። በኋላም አለቀሰ። እንዲህ ብሎ አለቀሰ። ሚስቴን ሰው አያት ከደጅ አትውጣብኝ አይሉም አይሉም፣ ጠላው ቀጠነብኝ፣ ጠጁ ቀጠነብኝ፣ ስጋው ጎፈየብኝ አይሉም አይሉም፣ ቀን የጣለ ለታ ይደረጋል ሁሉም አለ። ከዚያ በኋላ ቀድሞ ነበር እንጂ ፈጥኖ መደቆስ አይባልም። ከዚያ በኋላ ተመልከቱ፣ ሌሊት እንዲያ ብሎ በገና ሲደረድር አደረ። ንስሐ መግባቱ መታደል ነው። ኋላ አፄ ቴዎድሮስ ተቆጥተው፣ የሚገርማችሁ የዚያን ቀን ሌሊት እግዚአብሔር እኮ ተመልከቱ፣ ምን ጅላጅል ሰዎች ብንሆን በተመለስንበት ሌሊት ይሰማናል። የዛኑ ቀን ሌሊት ሚስቱን የደፈሩበትን ሰዎች መብረቅ መጥቷቸው አደረ። ከዚያ በኋላ ማታውን አፄ ቴዎድሮስ ልፍታ ናውጣ ሲሉት ጃንሆይ ከእርስዎ ለበለጠ ንጉሥ ነግሬአለሁ አላቸው። ከእርስዎ ለበለጠ ንጉሥ ምን ብያለሁ? ማን ነው? እግዚአብሔር ነው። ስለዚህ የእግዚአብሔር ቤተሰቦች የቀረን እግዚአብሔር እናቱ መስቀልና ቅዱሳን ናቸው። በዚያም ብንሄድ በጥፊ ነው፣ በዚያም ብንሄድ በገጀራ፣ በዚያም ብንሄድ በሳት የምንጠጋባት ጥጋችን ድንግል ማርያም ናት። እግዚአብሔር ከእሷ እቅፍና ረድኤት አያውጣን፣ ልቡናችን ይክፈትልን። የምንማማርበት የትምህርታችን ኃይለ ቃል ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥውያን፣ በሽተኞች ባለመድኃኒትን ይፈልጉታል በሚል ርዕስ ነው የምንማማረው። እስኪ በሉ።
በሽተኞች ባለመድኃኒት ይፈልጉታል።
ባለመድኃኒትን ምን ያደርጉታል? እንደገና በሉ።
በሽተኞች ባለመድኃኒትን ይፈልጉታል።
ባለመድኃኒትን እንደገና በሽተኞች ባለመድኃኒትን ምን ያደርጉታል?
በሽተኞች ባለመድኃኒትን ይፈልጉታል።
ይፈልጉታል። እሺ፣ በሽተኛ የሆነ እጁን ያውጣ። የሚያመው ማለት ነው። የማያማችሁ አታውጡ። በጣም ጥሩ፣ በጣም ጥሩ። እግዚአብሔር ያክብርልኝ። እሺ፣ የሚያመውን ያወጣ። እንግዲህ አሁን ያመኛል ብላችኋል። እስኪ ያመኛል በሉ። እሺ፣ ያመመው ሰው ምን ይፈልጋል? መድኃኒት። ባይፈልግሳ ምን ይላል? ይሞታል። እሺ፣ በጣም ጥሩ። ጌታችን ነው የተናገረው። ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እያስተማረ ሲዞር በምድር ሲመላለስ ማቴዎስ የሚባል ቀራጭ ሰው አገኘ። ሐዋርያው ቅዱስ ማቴዎስ ማለት ነው። ግብር እያስከፈለ እየቀረጠ እያስገበረ አገኘው። እዚያ ሲያገኘው ግን ይላል ከማስገበሪያው ቦታ ተቀምጦ አገኘው እንጂ ሲያስገብር ግን አልወሰደውም ይላል። ከማስገበሪያው ተቀምጦ ነበር፣ ሲያስገብር አልወሰደውም። ከዚያ ጌታችን ኢየሱስ ክርስቶስ ተከተለኝ አለው። እስኪ ተከተለኝ በሉ።
ተከተለኝ።
ምን አለ አሁን እዚህ ውስጥ ምን አለ? ወደ የት? እስኪ ጥያቄ አንሱ። ወደ የት? መጀመሪያ አንተ ማነህ በሉ። አንተ ማነህ በሉ እንጂ። ወዴት ነው የምከተልህ?
ወዴት ነው የምከተልህ?
የት ነው የምናድር?
የት ነው የምናድር?
ምንድን ነው የምንበላ?
ምንድን ነው የምንበላ?
ምንድን ነው የምንለብስ?
ምንድን ነው የምንለብስ?
ምንድን ምንድን አለ አላለም።
ምንድን አለ አላለም።
ማቴዎስ ማለት ነው። እየሰማችሁ ነው። እንዲሁ ዝም ብሎ ተከተለኝ ሲለው ምን አለ? ብድግ ተከተለኝ። አሁን አመክንዮ በምክንያት የታጠረ ሕዝብ ነው። ለምንድን ነው የማትጸልይ? ለምንድን ነው የማትሰግድ? ለምንድን ነው የማትጾም? ስል busy ነኝ ይላል። አሁን እንግዲህ ገጀራ ሲመጣ busy ነኝ ልትሉ ነው። መጃጃል እኮ ነው አዛኝን። ገጀራ ሲመጣ እሳት ሲመጣ busy ነኝ ብትል እዚያው busy ያደርጋል። አስሮ ሳትሮስ ይባላል። ስለዚህ ምክንያት የሚጠቅመው ነገር የለም። ምክንያት የሚጠቅመው ነገር ተከተለኝ። እሺ አብርሃም አብርሃም አብርሃም፣ አቤት ተመልከቱ። ጻም ብሔርከ ከሀገር ውጣ፣ ወተፈለጥ እምአዝማዲከ ከዘመዶች ተለይ። የኋላ ተመልከቱ፣ ይገርማል እኮ። ተነስተህ አለ። ተመልከቱ። ተንሥእ ወሑር ተነስተህ ወዴት አለው? ውስተ ሀገር ዘአነ አርእየከ እኔ ወደማሳየህ ሀገር ውጣ አለ። ወዴት? ስንት ኪሎ ሜትር? ስንት ቀን ያስኬዳል? በስንት ቀን እደርሳለሁ? እዚያ ምን አይነት ቤት እሰራለሁ? አገሩ ለም ነው? ጭንጫ ነው? የለም። እንዲሁ ዝም ብሎ መከተል። ሰው ዝም ብሎ በሉ እስኪ
ሰው ዝም ብሎ
እግዚአብሔርን ተስፋ ቢያደርግ መልካም ነው።
እግዚአብሔርን ተስፋ
እስኪ በሉ ሰው ዝም ብሎ በሉ ሳይቅለበለብ ማለት ነው።
ሰው ዝም ብሎ
ሳይቅለበለብ ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው። ሰው ዝም ብሎ ውጣ ሲባል እንዲሁ ዝም ብሎ መውጣት፣ ዝም ማለትስ ሞኝነት ነው ይላሉ ሊቃውንት። ተመልከቱ። ንዑ ርእዩ ዘንተ መንክረ፣ ኑ ይህን ድንቅ ነገር እዩ። ኋላሳ መተንሳ መታችሁማ ልትጎለቱ ነው። ወዘምሮ ዘምሩ አመስግኑ እንጂ ተብሏል። ዝም ማለት ማለት አንክሮ ተደሞ ማድነቅ በሃይማኖት ምስጢር በተመስጦ መኖር ነው። ተከተለኝ አለው፣ ተከተለው። ተከተለኝ የበሞት ያፈርሶን ሲተከተለኝ በሉ።
ተከተለኝ፣ ተከተለኝ፣ ተከተለኝ።
አረ እንደገና እንደገና ትከተላላችሁ አትከተሉ?
እንከተላለን።
ማንንም ትከተሉ በሉ እንጂ። እግዚአብሔርን እንከተላለን፣ ክርስቶስን እንከተላለን በሉ።
ክርስቶስን እንከተላለን።
ጀግና ናችሁ። እንግዲህ ክርስቶስን እንከተላለን ብላችኋል አላላችሁም?
ብለናል።
ብላችኋል። እንደ ማቴዎስ። እሺ መከተል ምንድን ነው? መከተል ምንድን ነው? ሲጠመቅ መጠመቅ፣ ሲጠመቅ መጠመቅ፣ ሲወለድ መወለድ፣ ሲጠመቅ መጠመቅ፣ ሲሰደድ መሰደድ፣ ሲበረድ መበረድ፣ ሲሰደብ መሰደብ፣ ሲናቅ መናቅ፣ ሲሰቀል መሰቀል፣ ሲቆስል መቁሰል፣ ሲመንን መመነን፣ ሰርግ ሲባርክ ማስባረክ፣ ሲሞት መሞት፣ ሲቀበር መቀበር፣ ሲነሳ መነሳት፣ ሲያርግ ማረግ። ይሄ ነው ክርስቶስን መከተል ማለት ነው። እስኪ ሲወለድ መወለድ በሉ፣ ሲሰደድ መሰደድ፣ ሲጠመቅ መጠመቅ፣ ሲጾም መጾም፣ ሲያስተምር መማር፣ ሲሰግድ መስገድ፣ ሲናቅ መናቅ፣ ሲሰደብ መሰደብ፣ ሲበረድ መበረድ፣ ሲራቆት መራቆት፣ ሲሰቀል መሰቀል፣ ሲቆስል መቁሰል፣ ሲሞት መሞት፣ ሲቀበር መቀበር፣ ሲነሳ መነሳት፣ ሲያርግ ማረግ ነው። ይህ ምን ማለት ይባላል? በሉ ክርስቶስን መከተል በሉ። ክርስቶስን ምን ማድረግ? መከተል። ይህን ነው ሲወለድ መወለድ። እሱ ከአብ እንደወለደ እኛም ከአብ እንወለዳለን። አብ የባህሪ አባቱ ቢሆንም ለእኛ የጸጋ አባታችን ነው። አቡነ ዘበሰማያት ስንል አብን አባታችን አድርገናል። እሱ የአብ የባህሪ ልጅ ነው፣ እኛ የአብ የጸጋ ልጆች ነን። እርሱ የድንግል ማርያም የባህሪ ልጇ ነው። የባህሪ ልጇ ነው ማለት ምን ማለት ነው? የባህሪ ከባህሪዋ ባህሪ ከስጋዋ ስጋ ከነፍሷ ነፍስ አንዳች ሳያጎድል ነስቶ ተወልዷልና የባህሪ ልጇ ነው። በባህሪው አትወልደውም ማለትና የባህሪ ልጇ አይደለም ማለት ልዩነት አለ። በባህሪው አትወልደውም ማለት ባህሪ መለኮት ሰው አልሆነም ማለት አይደለም። ባህሪ መለኮት ሰው አልሆነም፣ በባህሪው ግን አትወልደውም። በደንብ ስሙ። አሁን እንግዲህ እስካሁን ሁልጊዜም በደንብ ነው የምትሰሙ። በባህሪው አትወልደውም። ባህሪ ማለት ተመልከቱ፣ ባህሪ ማለት ተመልከቱ፣ የሥላሴ ባህሪ ማለት ተዋሕዶተ መለኮት ተገናዝቦ ህልውና ማለት ነው። ህልውና እስኪ ህልውና በሉ። ህላዌ፣ ህልውና፣ ሀለወት የሚባሉ ነገሮች አሉ። ህልውና የምትለውን እናያት። ህልውና ማለት ማለት ነው ኑሮ ማለት ነው። ኑሮ የሚለውን የቃል ፍቹን እንድና ተመልከቱ። ማደርና ህልውና የሚባሉ አሉ። ማደር ማለት ለምሳሌ ተመልከቱ፣ ይህንን ስልክ የኔ አይደለም እንጂ ከኪሴ ባስገባው አደረ ይባላል። እስኪ አደረ በሉ።
አደረ።
አደረ ማለት አካሉን ጠቅልሎ በእኔ ኪስ ገባ ማለት አካሉን እዚህ ላይ የለም፣ ይታጣል ማለት ነው። ይታጣል፣ እዚህ ውስጥ ገብቷል። ህልውና ማለት ግን የሌላው የራስን አካል ሳይለቁ፣ የራስን አካል ሳያጠፉ፣ የራስን አካል ሳይጠቀልሉ በሌላው አካል መገኘት ህልውና ይባላል። ይህንን ዮሐንስ 14 ላይ ምን ብሎ ተናግሯል? ኢተአምሩኑ ከመ አነ በአብ ወአብ ብየ፣ አብ በእኔ እንዳለ እኔ በአብ እንዳለው አታውቁምን? ተመልከቱ፣ አብ በእኔ እንዳለ በሉ፣
አብ በእኔ እንዳለ
እኔ በአብ እንዳለው አታውቁምን?
እኔ በአብ እንዳለሁ አታውቁምን?
እሺ እናውቃለን በሉ። እንግዲህ ለእንግዲህ አታውቁም?
እናውቃለን። እናውቃለን።
እናውቃለን። ማን ስላስተማረን? አብ በእኔ እንዳለ እኔ በአብ እንዳለው ይላል። ተመልከቱ፣ አካልን ሳይጠቀልል ማለት ነው። አካልን ሳይጠቀልል፣ አካልን ሳይጠቀልል በቃ ነው። ሁልጊዜ እናገራታለሁ፣ አሁንም ልንገራችሁ። አንድ ጣታችሁን አውጡ። እንግዲህ ይችን ትንሿን እንደዚህ ካላችሁ ቆይ ቆይ ማለት ነው። ትንሿን ቁጠሯት። ስንት አጽቅ አላት? ስንት አጽቅ ነው ያላት? በጣም ጥሩ። ስንት ጣት ትባላለች? ስንት? ሶስት አይደል? አንድ ጣት። ስንት አጽቅ አላት? በጣም ጥሩ። ጥፍር ያለች የትኛው ላይ ነው? እታች ጀምራ የበቀለች ናት። እዚህ ጀምራ እዚህ ነው የበቀለችው። መሀል ላይ ነው። የት ነው የጀመረው? የት አያችሁት? አይታችሁታል? ይሄን የበቀለው ከመጨረሻ አጽቅ ነው የበቀለው። አሁን ተመልከቱ። ይችኛይቱ የላይኛይቱ አጽቅ ከታችኛይቱ አጽቅ ጋር አለች። በምን በተገናዝቦ ነው ያለችው። የራሷን አጽቅ ግን ይህች ተቆርጣ ታችኛው ወደ አትገባም። ተቆርጣ ሄዳ ታችኛው ሳትገባ መሀል ላይ በሚያገናዝባቸው ነገር ተገናዝበው ይኖራሉ። አንዱ በአንዱ ህልው ነው። ይቺ በዚህኛው አለች፣ ይቺ በዚህኛው አለች። ግን ይቺ ተጠቅላ ታችኛዋ ተቆርጣ ወደ ላይ አትገባም። የላይኛቱ ተቆርጣ ወደ ታች አትገባም። አብ አካሉን ጠቅልሎ በወልድ አያድርም፣ በመንፈስ ቅዱስ አያድርም።
ወልድ አካሉን ጠቅልሎ በአብ አያድርም፣ በመንፈስ ቅዱስ አያድርም። መንፈስ ቅዱስ አካሉን ጠቅልሎ በአብ አያድርም፣ በወልድ አያድርም። አካሉን እንደያዘ አካለ አብ አካለ አብ አካሉ ቅውም ቀዋሚ እንደሆነ ሳይለወጥ በአብ አካል በወልድ አካል ማለት በወልድ አካል በመንፈስ ቅዱስ አካል ህልው ነው። ወልድ ቀዋሚ ቅውም አካሉን መልኩን ገጹን ሳይለቅ ሳይለውጥ ሳይጠቀልል በአብ አካል በመንፈስ ቅዱስ አካል ህልው ነው። መንፈስ ቅዱስ አካሉን ቀዋሚ አካሉን ረቂቅ አካሉን መልኩን ገጹን ሳይጠቀልል ሳይለውጥ ሳያድር ሳያንስ ሳይጨመር በአብ አካል ህልው ነው። ከቃሉ ጋር ናቸው። አንድ ጣት ናት። ሶስት አጥቅ ስለሆነች አንድ ጣት ናት። ግን አንድ ጣት ናት። አብ ወልድ መንፈስ ቅዱስ ሶስት ስም ሶስት ስም ሶስት ግብር ሶስት አካል አላቸው። ነገር ግን አንድ አምላክ ይባላሉ። አንድ ጣት ስለሆነች ሶስት አጽቋ አይቀርባትም። አንድ አምላክ ስለሆነ ሶስት አካላት አይጠቀለሉም። ሶስት አጽቅ ስለሆነች ወደ ሶስት አጽቅ ስለሆነች አንድነቷ አይቀርባትም። ሶስት አካል ሶስት ስም ሶስት ግብር ስላለው ተመልከቱ፣ ጌትነቱ አይከፈልበትም። ጥፍር ያለችው ከመጨረሻይቱ አጽቅ ብቻ ነው። ስጋ የለበሰ ወልድ ብቻ ነው። ወልድ ብቻ ነው። ጥፍር ተመልከቱ፣ የመጨረሻይቱ አጽቅ ጥፍር በማብቀሏ ከታችኛይቱ አልተነጠለችም። ወልድ ስጋ በመልበሱ ከአብ አልተነጠለም። ከአብ አልተነጠለም። እንዘ ኢየዐርቅ እመንበረ ስብሐቲሁ ከአባቱ ክብር ሳይነጠል ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡሁ ዮሐንስ 1:18 ከአባቱ ሪና ሳይጎድል በታችም ሳይጨመር ተጸነሰ። ነገር ግን ተመልከቱ፣ ጥፍር የበቀለችው ከመጨረሻው ትሁን እንጂ ጥፍሪቱ ግን የሶስቱ አጽቅ ናት። ስጋ የለበሰ ወልድ ብቻ ይሁን እንጂ ስጋ ግን በተዋሕዶ ቃለ አብ ቃለ መንፈስ ቅዱስ ለመባል በቅቷል። የመጨረሻይቱ አጽቅ ላይ ጥፍር በመብቀሉ ምክንያት አራተኛ አጽቅ እንዳልተጨመረ ወልድ ስጋ በመልበሱ በስላሴ ላይ አራተኛ አካል አልተጨመረም ማለት ነው። ይህን ትርጓሜ የተረጎመው ሳዊሮስ ዘስሙናይን ይባላል። ቅዱስ ሳዊሮስ ዘስሙናይን ይባላል። አወቃችሁት? አወቃችሁት? ሞዛርትን እሳ ታውቁታላችሁ? አታውቁትም? ሊዮናርዶ ዳቪንቺን አታውቁትም? አታውቁትም ወይ? ሸክስፒርን አታውቁትም? አታውቁትም? ታውቁታላችሁ? ታውቃላችሁ። ሌላ ዘፋኞችን አልጠራም ጨነቀኝ ብዬ ታውቃላችሁ። ግን ተመልከቱ፣ ሳዊሮስ ዘስሙናይን የሚባል አባት አለ። የቤተክርስቲያን ሊቅ ነው። እሱ ነው እንደዚህ አድርጎ የተረጎመው፣ የኔ አይደለም ትርጓሜው ማለት ነው። መዝገበ ሃይማኖት የሚባል መጽሐፍን ብታነቡ ይህንን ታገኙታላችሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ወልድ ስጋ ሲለብስ ተመልከቱ፣ ስጋ ሲለብስ ባህሪ ሰው ሆኗል። ባህሪ ሰው ባይሆን ኑሮ አንድንም ነበር። ግን ባህሪ ሰው ከሆነ አብም ተሰቀላ፣ ወልድም መንፈስ ቅዱስም ተሰቀላ፣ ሶስቱም ተወልደዋላ፣ ሶስቱም ተሰቅለዋላ፣ ሶስቱም ሙተዋላ እንዳይባል ባህሪ አካልን አይጠቀልልም። ምሳሌ ወሶበ አንተሂ ትፈቅድ ትልክዎ ለቃልከ ይላል ቴዎዶጦስ ዘእንቆራ። አንተ እንኳን በልብህ ሕልው ሆኖ የሚኖረውን ቃልህን በሰሌዳ ቀርጸህ ስትጽፈው ልብህ ሁሉ አብሮ ከቃሉ ጋር ወጥቶ አይወድቅም። ቆይ አሁን ስኳር የሚል ቃል ያዙ። ስኳር በሉ።
ስኳር
በጣም ግሩም ስኳር። አሁን ስኳር የሚለውን ቃል ከልባችሁ አለ የለም?
አለ።
እሺ በወረቀት ጻፋችሁት፣ ምሳሌ ነው። ስትጽፉት ቃሉ በየት አድርጎ ነው የወጣው? ይህን ያወቀ ሸልመዋል። በየት አድርጎ ነው የወጣው? ከወረቀቱ ላይ አርፎ ነው አይደል? በምን ነው የወጣው? በእጅ ጣታችሁ ፈንድቷል። ቃሉ የወጣበት በየት ነው የወጣው? በእጅ። የት አለ? በእጅ ነው። በእስክብሪቶ እየተንጠበጠበ ነው የወጣው። አናውቅም ማለት አትችሉም ማለት አናውቅም በሉ በሞት።
አናውቅም።
አስቸጋሪ እኮ ነው። አናውቅም ማለት ነው። ጥሩ እኮ ነው። ለሞላ ጽዋ አይጨመርለትም፣ ለጎደሎ ነው። ጎደሎ ነኝ ካላችሁ ጥበብ ይጨመርላችኋል። ሙሉ ነኝ ካላችሁ መፍሰስ ብቻ ነው። ሲጨመር ማለት አይጨመርባችሁም። እንደምታፈሱ ስለሚታወቅ አይጨመርላችሁም። ስለዚህ ተመልከቱ። እንዴት ነው የወጣ ነው አይታወቅም፣ አይታወቅም። አንተ ቃልህን በልብ ይዘው በየት እንደወጣ አታውቅም። ደግሞ ሲወጣ ልብህ አብሮ ወደ ሰሌዳው አይወጣም።
ወደ ሰሌዳ አብሮ አይዘረገፍም። ቃሉ ደግሞ ከልብ ሳይነጠል በሰሌዳው ላይ ይታያል። እንዲሁ ተመልከቱ። እንዲሁ አካላዊ ቃል ኢየሱስ ክርስቶስ ተመልከቱ፣ ሰው ሲሆን አብ ሰው አልሆነም። ለምን? ልብ ወጥቶ በሰሌዳው ላይ አይቀመጥምና። ቃል በሰሌዳው ላይ ሲቀረጽ ከልብ አይነጠልም። አካላዊ ቃል ክርስቶስ ሰው ሲሆን ከአባቱ ባህሪ አልተነጠለም። ከቃሉ ጋር ናችሁ። ስለዚህ እመቤታችን በባህሪው አልወልድ ባህሪ መለኮት ንሕነሰ ንሰመያ ለቅድስት ድንግል አለ። ተመልከቱ፣ ወላዲተ እግዚአብሔር በስጋ። እኛ ቅድስት ድንግል ማርያምን እግዚአብሔርን በስጋ የወለደች እንላታለን። ቅዱስ ቄርሎስ አምደ ሃይማኖት። እኛ በሉ ቅድስት ድንግል ማርያምን እግዚአብሔርን የወለደች እንላታለን በሉ። በስጋ የወለደች በምን የወለደች? ወላዲተ አምላክ ናት ነው። በጣም ግሩም። አምላክ ከወለደ፣ አምላክ ከተወለደ አምላክ አብ ወልድ መንፈስ ቅዱስ ስለሆኑ ሶስቱን ወልዳቸዋለች ማለት ነው እንዳይባል አይደለም። ባህሪ አካልን አይጠቀልልም። በጣም ግሩም። እንደዚያ ከሆነ ድንግል ማርያም አምላክን ከወለደች በባህሪው አትወልደውም ማለት ምን ማለት ነው ሲባል ባህሪው የተገኘ ከሷ አይደለም ማለት ነው። እስኪ በሉ ሁላችሁ ባህሪው የተገኘ ከሷ ነው እንዴ የተገኘ? መቼ የኖረ ነው? ጥንት የሌለው ማለት ነው። ኦ አምላክ ዘላለም ቀዳሚ ወደኃሪ ዘአልብከ ጥንት ወኢተፍጻሜት። ቅድመ ዓለም የነበረ ያለ ዘመን የኖረ ዘመን ሁለት አይነት ጥንት አለ። ጥንት እስኪ ጥንት በሉ። ጥንት ዘቦ ጥንት እና ጥንት ዘእንበለ ጥንት የሚባላል። ጥንት ዘእንበለ ጥንት፣ ጥንት ዘቦ ጥንት፣ ጥንት ዘእንበለ ጥንት እግዚአብሔር ነው። መነሻ የሌለው መነሻ እስኪ በሉ።
መነሻ የሌለው መነሻ።
መነሻ የሌለው ምን መነሻ ማለት ነው። ተመልከቱ፣ ለፍጥረታት መነሻቸው እሱ ነው፣ ለእሱ ግን መነሻ የለውም። ጥንት ዘቦ ጥንት የሚባለው ግን ፍጥረት መነሻ አለው፣ መድረሻ አለው። መነሻ ያለው መነሻ ለምሳሌ ሰይጣንን የፈጠረው እግዚአብሔር ነው። እሱ ደግሞ የክፋት መነሻ ነው። እግዚአብሔር ሰይጣንን በንጽሕና ፈጠረው። ሰይጣን ክፋትን ከራሱ ጀመረ። መነሻ አለው ለእሱ፣ እሱ ደግሞ የሌላ መነሻ ሆነ። አመፃ ወጣት እመዛግብቲሃ ብሎ ሄኖክ እንደተናገረ ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አጋንንትን ከእግራችን በታች ይቀጥቅጥልን። ስለዚህ ተመልከቱ፣ አኮ ወልደ ማርያም በመለኮቱ የማርያም ልጅ አይደለም ማለት መለኮቱ የተገኘ ወይም መለኮታዊ አካሉ የተገኘ ከማርያም አይደለም። እንግዲያውሳ ቀድሞ የነበረው አካሉ በስጋ ተገለጠ ማለት በስጋ ተገለጠ፣ በስጋ ማርያም ተገለጠ፣ የነበረው ተገለጠ እንጂ እሱ ግን መነሻው ከድንግል ጀምሮ አይደለም ማለት ነው። ስለዚህ ምን አለ ርቱዕ ሃይማኖት? ፀሐየ ጽድቅ ሰረቀ እማንቀጸ ሕዝቅኤል አብኦ ጸዳላቲሁ በደመና ቀሊል ከመይውኢ ዓለም በላህቡ አለ። ስለዚህ እውነተኛው የጽድቅ ፀሐይ ኢየሱስ ክርስቶስ ዓለም በነደ እሳትነቱ እንዳይቃጠል ላህበ መለኮቱን ነደ እሳቱን በስጋ ማርያም መጋረጃ ሰውሮ እውነተኛው የጽድቅ ፀሐይ ሕዝቅኤል ካያት ምስራቅ ከድንግል ማርያም ተገለጠ። በስጋው መጋረጃ ገለጠ መለኮቱን በስጋው መጋረጃ ገለጠ። ዓለም ያየው ዘንድ ይመኛልና፣ ዓለም ይዳስሰው ዘንድ ይመኛልና፣ ዓለም አምላኩን ማየት ማወቅ መዳሰስ ይፈልጋልና በሚዳሰስ ስጋ ተገለጠ። ድንግል ማርያም ኢየሱስ ክርስቶስ የድንግል ማርያም የባህሪ ልጇ ነው። ባህሪ የሰብን ገንዘብ አድርጓልና በባህሪው አትወልደውም ማለት ግን ባህሪው የተገኘው ከሱ ነው። እንደ አምላክነቱ መጠን አትወልደውምና እንደ ትሕትናው ወለደችው እንጂ እንደ ጌትነቱ መጠን አትወልደውምና። የሆነ ሆኖ ግን ከቃሉ ጋር ናችሁ። ክርስቶስን አባታችን ስንል አብን አባታችን እንደምንል ሁሉ የወልድ አባቱ አባታችን እንደሆነ የወልድ እናቱም እናታችን ናት። እስኪ በሉ ሁላችሁም የወልድ አባቱ በሉ አባታችን እንደሆነ የወልድ እናቱ በሉ እንጂ እናታችን ናት።
የወልድ አባቱ አባታችን
ተመልከቱ፣ አብ ወልድን በመውለዱ የእኛ አባት አልሆንም እንደማይል ድንግል ማርያም ወልድን በመውለዷ የእኛ እናት አትሆንም አይባልም።
አብ ለወልድ የባህሪ አባቱ ነው፣ ለእኛ የጸጋ አባታችን ነው። ድንግል ማርያም ለወልድ የባህሪ እናቱ ናት። የባህሪ ማለት ባህሪ ስጋን ከእሷ ነስቷልና ለእኛ የጸጋ እናታችን ናት። ስለዚህ ቅዱስ አባ ጊዮርጊስ ምን አለ? ድንግል ማርያም እንደ ርኅራኄሽ እናቴ ነሽ፣ እንደ ንግስትነትሽ እመቤቴ ነሽ አለ። ተመልከቱ፣ አብ እንደ ጌትነቱ አምላካችን፣ እስኪ አምላካችን በሉ፣ እንደ ቸርነቱ አባታችን፣ እንደ ቸርነቱ ምን ተመልከቱ፣ እግዚእነ በመለኮቱ አቡነ በሄሩቱ፣ በቸርነቱ አባታችን ነው፣ በቸርነቱ አባታችን ነው፣ በጌትነቱ ግን አምላካችን ነው።
አምላካችን፣ አባታችን።
ድንግል ማርያምም የአምላክን እናት እንዴት ፍጥረት እናቱ ሊያደርጋት ይችላል? የአምላክን እናት የአምላክ አባት አባታችን እንደሆነ በጸጋ፣ የአምላክ እናትም እናታችን ናት በጸጋ። ስለዚህ እንደተወለደ መወለድ፣ እስኪ እንደተወለደ መወለድ በሉ።
እንደተወለደ መወለድ።
ኢየሱስ ክርስቶስ ሰማያዊ አባት አለው። እኛም ሰማያዊ ምን አለን?
አባት።
አባት በሉ እንጂ።
አባት።
አንድ መነኩሴ እንዲህ አለ። አንድ ባይታዊ መነኩሴ ነው። በበረሃ ሲኖር አንዱ እየሮጠ መጣና አባ አባ አባ፣ አቤት፣ አባትዎት እኮ ሞተ አለ። ኮንከ ጸራፌ እስመ አቡየ ኢይመውት ለዓለም ብለው መለሱለት። አንተ ምኑ ተሳዳቢ ነህ? እስኪ ምኑ ተሳዳቢ ነህ በሉ።
ተሳዳቢ ነህ።
የኔ አባት ለዘላለም አይሞትም። እስኪ በሉ ሁላችሁ የኔ አባት ለዘላለም ምን አይልም?
የኔ አባት አይሞትም።
አይሞትም። በነገረ አበው መጽሐፍ ነው የተጽፎ የሚገኘው። ኮንከ ጸራፌ እስመ አቡየ ኢይመውት ለዓለም። አንተ ምን ተሳዳቢ ነህ? የኔ አባት የሚሞት አባት የለኝም። አባቴ የማይሞት አባት ነው። የማይሞት አባት በሉ።
የማይሞት አባት።
እንደዚህ ነው ማለት ዝም ብላችሁ የሚሞት ዘር አትቁጠሩ። እዚያ ኦሮሞ፣ ትግራይ፣ አማራ እያላችሁ ማለት ነው። ዘር ትክክለኛ ዘር የእኛ ዜግነታችን በሰማይ ነው፣ በሰማይ ነው። ይሄ ማለት ግን ጅልጅል ሰዎችን ዝም በሏቸው አላልኩም። ግን እየሰማችሁ ነው፣ እየሰማችሁ ነው ወይ? አንድ ነገር ልንገራችሁ፣ ብልሃት ማለት ነው። ብልሃት ዝም ብሎ በለው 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 በማለት መፍትሄ አይመጣም። ዱላ አታንሱ፣ መኪና አታቃጥሉ፣ ቤት አትደብድቡ፣ ሰው አትግደሉ፣ ምንም አትንኩ። በስነ ስርዓት ግን እስቲ ተመልከቱ፣ ክርስቶስን ሲቸነክሩት ሲሰቅሉት ምን ሲሉ ዝም፣ እስቲ ዝም በሉ፣ በሞቴ ዝም በሉ።
ዝም።
እንደው እኮ ዝም ብሎ ስራ መስራት፣ እስኪ ዝም ብሎ ስራ መስራት በሉ።
ዝም ብሎ
ሁከት አታንሱ። በለው በለው። አይ እንዴት የብረት ድስት ወጥ አትሁኑ። የድስት ነው መሆን። የድስት አያችሁ፣ ከፈላ ወዲያ ሁሉ ከወጣ ወዲያ ሁሉ ይፈላል። ብረት ድስቱ ግን ገለባ ሲጨመርበት ተክተክተክ ይላል። ገለባው ሲያበቃ ጸጥ ብሎ በአንድ ሳምንት ግንፍል ግንፍል በለው በለው ብሎ ወዲያው ጭጭ ወዲያው ንግባይ ሲያበጥንተ ነገር በቃ አባ ሕርያቆስ ወንጥጣ ለቅድስት ድንግል ነው። እኛ ደግሞ ንጥጣ ለመጠጥ፣ ለስካር፣ ለዝሙት፣ ለዘረኝነት ወደዚያ እንመለሳለን። ወዲሁ ታትተ ነው ማለት ነው። ዝም ብሎ ግንፍል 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 ሳብ ያለ ክርስትና፣ ስር ያለው ክርስትና፣ አቋም ያለው ክርስትና እንደ ሸምበቆ ያለ አይደለም። ነፋስ ወደ ምስራቅ ሲል ዥው ወደ ምስራቅ፣ ወደ ምዕራብ ሲል ወደ ምስራቅ ዥው የሚል ሳይሆን ስር ይዛችሁ እደጉ ያለ ቅዱስ ጳውሎስ ስለዚህ ነው። ስር ያለው ክርስትና ይኑረን። እግዚአብሔር አጽንቶ ይጠብቀን።
አሜን።
እንደተወለደ መወለድ፣ እስኪ እንደተወለደ መወለድ በሉ።
እንደተወለደ መወለድ።
እንደተወለደ ምን ማለት?
መወለድ።
ከዘረኝነት ፈጽሞ ነፃ ያልሆነ ሕዝብ ሀገር ነፃ ያወጣል። ከዘረኝነት ነፃ። እኔ አንድ ነገር ልንገራችሁ፣ እንዲሁ አዛኝን እናንተ ተጃጅላችሁ ነው እንጂ ጉዳዩ ሌሎቹ የያዙት ነገር የዘር ጉዳይ አይደለም፣ የሃይማኖት ጉዳይ ነው። የምን ጉዳይ ነው እያልኳቸው ያለ።
ላይ
ብስለት ይኑራችሁ። ዝም ብላችሁ ክርስቲያን ወንድምን ሁሉ የእንትና ዘር ነው እያልኩ ብደበች መበላላት ቀራችሁ አለ ቅዱስ ጳውሎስ። ምን ቀራችሁ ነው ያለ?
ጠራ።
ብልሃት ይኑራችሁ። የሰውን ተንኮል እወቁበት፣ የሰይጣንን ተንኮል አለ ቅዱስ ጳውሎስ አንስተውም፣ እስቲ አንስተውም በሉ፣ አትወቁበት።
አንስትም።
ብልሃት ሊኖራችሁ ይገባል። እንጂ ዝም ብሎ ግንፍል ብላችሁ ስትደግፉም ያለ ቅጥ፣ ስትቃወሙም ያለ ቅጥ አይደለም እንዴ? ስትደግፉም ግንፍል ኧረ ተው የነገር እንደው መርምሩ ሲባል ነገረኛ ነው መሰለኝ ሰውዬ ይባላል።
መከራችን ታውቀ እስኪ ተረጋጉ፣ ደርሳችሁ አትደግፉ ሲባል በሉ ጅው ተባለ። ደግሞ ዛሬ መልሶ ጅው እንደዚህ ከቃሉ ጋር ናችሁ። ብልህ ክርስቲያን አስተዋይ ነው። የሰማያዊ አባት ይኑረን። አይምሯችን በሰማይ እናድርገው። ወፍ እስከዚህ ይበራል፣ እኛ እስከ ጽርሐ አርያም መብረር ማለት ነው። እስከ ጽርሐ አርያም መብረር እንዲህ ዮሐንስ ሐጺር መመሰጥ። ቅርጫቱን ሰራርቶ ሊሸጥ ሄዶ ገበያው ቅርጫት ስንት ነው አባ? ሚካኤል የዐቢ ወሚመ ገብርኤል፣ ሚካኤል ነው ገብርኤል ይበልጣል ይላል። ገበያው ሄዶ እኮ ነው። ምን የሆነ ጅል ነው አያ ቅርጫት ስንት ነው እኮ ነው የምልህ። ሚካኤል የዐቢ ወሚመ ገብርኤል፣ ሚካኤል ነው ገብርኤል ነው የሚበልጥ እያለ የሚገዛው አጥቶ ማታ ቤቱ ዋጋ ሲጠየቅ ሚካኤል የዐቢ ወሚመ ገብርኤል። ህሊና ሰማያዊ ሰቂለ ህሊና ማለት ነው። ኧረ ከቅዱሳን አባቶች እኮ አንዱ አባ ፀሐይ ወጣች፣ ፀሐይ ወጣች፣ ፀሐይ ወጣች። ወግድ ያንተን ፀሐይ ምን አውቅልሃለሁ? እነሱ በማን ብርሃን ነው የሚኖሩት? በክርስቶስ ብርሃን፣ በክርስቶስ ብርሃን እና ከፍ ያለ ህሊና እንዲሁ ከፍ ብላችሁ አስቡ። እሱ ግን እንደው እሱ የሚቀር ልብ ይኖራችሁ። የክርስቲያን እግሩ እስከ ሰማይ የሚሮጥ ነው። እስቲ በሉ የክርስቲያን እግሩ በሉ።
የክርስቲያን እግሩ
በአስፋልት የሚራወጥ አይደለም። እስከ የት የሚሮጥ ነው?
እስከ ሰማይ።
ዋርታ ሀገሪነ ውስተ ፍኖተ ሰላም። እግረ ልቡናችን ወደ ፍቅር፣ ወደ ወንጌል፣ ወደ ሃይማኖት ያቀና ነው። ዮሐንስ አፈወርቅ ለዚህ እኮ ነው ንስር ከፍ ከፍ ብሎ ሲበር ስታይ ወይ አሞራ ማለት ነው። እቺ ስትበር ስታያት አይነቅ አሁን አልፋለች። ይቺ የምትበረው እስከዚህ እስከ ህዋው ነው አለ። የኔን ክንፍ ባሳይ ደግሞ አለ እኔ የምበረው እስከ የት ነው? እስከ ሀበ ሀሎ ወልደ እጓለ እመሕያው ይነብር በየማነ አቡሁ። ሕያው አካላዊ ቃል ስግው ቃል ክርስቶስ በአባቱ ቀኝ እስከተቀመጠበት እስከ ጽርሐ አርያም የምበርበት ክንፍ አለኝ። እንዲህ ያለ ክንፍ ያለው ክርስቲያን በተመስጦ እንዲያው እስኪ ከፍ ብላችሁ አስቡ። እንዲያው እስኪ ጽዩፍ ሁኑ፣ ጽዩፍ። አሁን እንዲያው እግዚአብሔር ያሳያችሁ ክርስቶስ የንጉሱን ወይም የጠቅላይ ሚኒስትሩን ወይም የፕሬዝዳንቱን ልጅ ወስጄ ማለት ነው ነይማ ቅራሪ ጠጭ ወይም ናማ ቅራሪ ጠጣ ይባላል ይባላል አይባልም? አይባልም። በተከበረ መጠጥ ዓለም ቀልጦ ነው የሚጠሩ ማለት ነው። በተከበረ ምግብ በተከበረ መጠጥ ነው። እናንተ የንጉስ ልጆች ናችሁ። እስኪ የንጉስ ልጅ ነን በሉ።
የንጉስ ልጅ ነን።
ማን ነው ንጉሳችን? ለዚያውም መንግስቱ ዘላለም እኮ ነው። ወምኩናኑኒ ለትውልደ ትውልድ፣ ግዛቱ የማይወስንበት፣ ሰው አጨብጭቦ የማይሾመው፣ ሰው አጨብጭቦ የማይሽረው፣ ባዕድ ዘይሌቅህዎ እግዚእ ዘይግዕዝዎ ንጉሥ ዘይሰይምዎ ክርስቶስ ማ ይህ እኮ ዝም ብሎ ያጨበጨበው ሁሉ ተጨብጭቦ ይሻራል። አለው አለው የሚለው ሁሉ ተረስቷል። ሁሉ እንደ ጥላ ያልፋል። ሁሉ የማያልፍ ጌትነት አባት ያለን የጌታ ልጆች፣ የመድኃኒት ልጆች፣ የንጉሥ ልጆች፣ የብርሃን ልጆች፣ የባለጸጋ ልጆች፣ የአምላክ ልጆች ነን። እንደዚህ አስቡ እስቲ፣ እንደ ክቡርነታችን እናስብ እስቲ። ክቡር ነኝ በሉ ሁላችሁ።
ክቡር ነኝ።
እንደዚህ ስላችሁ ታበዩ ማለት አይደለም። አባ ጊዮርጊስ ምን አለ? እንዲሁ ድንግል ማርያም እኔ ብፁዕ ነኝ አለ። እስቲ ብፁዕ ነኝ በሉ። ደግሞ ጳጳሱ ጋር እኩል ነኝ እንዳትሉ፣ ብፁዕ ነኝ ስላልኳችሁ ብፁዕ ነኝ አለ። እንዴት ይላል ደግሞ መልሶ፣ ልጅሽ ብፁዓንሰ እንዘ ኢይሬእዩኒ የአምኑኒ፣ ብፁዓንስ ሳያዩ የሚያምኑኝ ናቸው ስላለ እኔ አምላክን ስትወልጅ ስላላየሁሽ ሳላይ ስላመንኩ ብፁዕ ነኝ። ተመልከቱ፣ በእምነቴ ብፁዕ ነኝ፣ በስራዬ ግን ወራዳ ነኝ። እባክሽ ክርስቲያን ለመሆን አብቂኝ ይላል። እና ብፁዕ ብፁዕ እስቲ እንዲያው ብፁዕ ብፁዕ ምሰሉ አዛኛ እንዲህ በኋላ በእሱ የሻይ እንፋሎት ባያችሁ ቁጥር ሻይ ጥጥት በረበው በረበው አትልከስከሱ ብላችሁ አዛኝን እንዲያው ከበር ከበር በሉ እንጂ ክቡር ክቡር ምሰሉ። የክቡር ልጆች እኮ ነን። በክብሩ የከበርን፣ በብርሃኑ የበራን፣ በመድኃኒትነቱ የዳን፣ በኃይሉ የበረታን፣ በጽናቱ የጸናን፣ በጥበቡ ያወቅን የጠቢብ ልጆች የጥበብ የክርስቶስ ልጆች ነን። ደንቆሮ ደንቆሮ አትሽተቱት፣ ጅላጅል ጅላጅልም አትሽተቱ። እግዚአብሔር ጥሩ ለመሆን ያብቃል። አሜን በሉ።
አሜን።
ስለዚህ ሰማያዊ አባት አለን፣ ሰማያዊ ዜግነት አለን፣ በሰማይ ሀገር አለን፣ ሰማያዊ ዘመድ አለን። ሰማያዊ ዘመድ አለን። እነማን? መላእክት። መላእክት አንደኛ ራሱ እግዚአብሔር አቃቢነ ዘኢይማስን መዝገበ ጽልመትን ተብነ በስምረት አቡከ አብርሃ ይከደነ። አቃቢነ ዘኢይማስን የማይለወጥ ጠባቂያችን። ሰዎች እኮ ያመኗቸው ጋርድ ያሏቸው ሁሉ እየደፏቸው ይሄዳሉ። ያበሏቸው በግ እያረዱ ያበሏቸው ሁሉ ደፍተዋቸው ሊሄዱ ይችላሉ። አቃቢነ ዘኢይማስን አምና ንጹሕ ነህ ልጠብቅህ፣ ዘንድሮ ቆሽሻል ልተውህ የማይል የማይለወጥ ቸር እረኛችን ክርስቶስ በማይደክሙ ሰራዊት የሚያጅበን። እስቲ ንጉስ ንጉስ ምሰሉ። ንጉስ ንጉስ ለምን አላ ንጉስ በላይ ነን ወንድሜ። ንጉስን የሚያጅበው እኮ የሚሞት ወታደር፣ የሚታመም ወታደር፣ የሚሰለች ወታደር፣ የሚርበው ወታደር፣ የሚጨልምበት ወታደር፣ የሚያንቀላፋ ወታደር፣ የሚያመው ወታደር፣ የሚጠይቅ ወታደር፣ የማያውቅ ወታደር ነው። እኛን የሚጠብቁን የማይደክሙ መላእክት፣ አይጨልምባቸው ብርሃናውያን፣ አይደክሙ ኃያላን፣ አይርባቸው ጽጉባን፣ አያጡ ባለጸጎች የሆኑ ሰራዊተ መላእክት ያጅቡናል። አንዱ መልአክ ብቻ እኮ ቢል ዓለም መገልበጥ ትችላለች። አንዱ መልአክ እመቤቴ፣ አንዱ መልአክ ቢል ዝም ብሎ ማለት ሰማይ ግልብጥ ብሎ ይጠፋል። አንዱ መልአክ ብቻ። ዘይሬሰዮሙ ለመላእክቲሁ መንፈሳት ወለለ ይትለአክዎ ነደ እሳት። አገልጋዮችን መናፍስት የሚያደርግ መናፍስት ረቂቅ። አሁን ይኸው ተመልከቱ፣ ይህን ነው ተመልከቱ። አሁን ይሄ ጠፈር አለ። አሁን ሚካኤልና ገብርኤል በዚህ ሲመጡ በየት ቀዳዳ ሾልከው ነው የሚመጡ? አይደንቃችሁ? አዛኝ በየት ይሾልኩ? ደጃፍ የለው፣ መስኮት የለው። በየት አድርገው ነው የሚመጡ? እንዲያው የሚነግረኝ እመቤቴ አለ። ተመልከቱ። 5000 የገብርኤል ቤተክርስቲያን ቢኖር ከ5000 ሁሉ ገብርኤል ድረስልን ምንለው የትኛው ነው የሚደርስ? በሁሉም ቦታ የሚገኝማ እግዚአብሔር ብቻ ነው። እግዚአብሔር ናቸው እንዴ? እግዚአብሔር አንድ ነው። ተመልከቱ የመላእክትን ጥበቃ ማለት ዘይሬሰዮሙ ለመላእክት መንፈስ፣ ለመላእክቱ መንፈሰ ረቂቅ ያደርጋቸዋል። ርቀታቸው መላእክት ሁለት ሀብት አላቸው። ከጊዜ ውጭ የሆነ ፍጥነት፣ ከቦታ ውጭ የሆነ ርቀት። እስኪ ከጊዜ ውጭ የሆነ ፍጥነት በሉ።
ጊዜ ውጭ የሆነ ርቀት።
ከቦታ ውጭ የሆነ ምንድን ርቀት አላቸው። ማለት ከጊዜ ውጭ የሆነ ፍጥነት፣ ከቦታ ውጭ የሆነ ርቀት ማለት ምን ማለት ነው? ከቦታ ውጭ የሆነ ርቀት ቦታ የማይጋርደው፣ ቦታ ሳይወስናቸው፣ ቦታ ሳይጋርዳቸው፣ ውሃ ሳይሞላባቸው፣ ሰማይ ሳይጋርዳቸው፣ ዝናብ ሳያስቀራቸው፣ እሳት ሳይነድባቸው፣ ቦታ የሆነን ሁሉ ቦታውን ሳይቀዱ፣ ሳይቀይሩ፣ ሳይሰብሩ ማለፍ የሚችሉበት ረቂቅ ሀብት አላቸው። ይሄ ነው አገልጋዮችን መንፈስ ያደርጋቸዋል። ረቂቅ ናቸው። ደጅ ክፈቱልኝ አይሉም። ረቂቅ ናቸው። የእስር ቤቱን ዘበኛ አያስፈቅዱ። ረቂቅ ናቸው። አጥር አያስቀራቸው። ተመልከቱ። ወስደው ከጨለማ ቤት ቢያስሩን ዘመዶቻችን አንድ 3 ቀን ፈላልገው ከበዛም በቴሌቪዥን አስነግረው ያቆማል። መላእክት ግን ይመጣሉ። እዚያ ጨለማው ውስጥም ይመጣሉ፣ ያያሉ፣ እዚያም ያያሉ። ረቂቅ ረቂቅ ኃይል እና ቦታ። ለዚህ ነው ቅዱስ ጴጥሮስ ከታሰረበት የእስር ቤቱን ደጃፍ ሳይሰብር ቅዱስ ሚካኤል ገብቶ ያወጣው። ለዚህ ነው። ከቦታ ውጭ የሆነ ርቀት፣ ከጊዜ ውጭ የሆነ ፍጥነት። ዘመን በሉ፣ ዓመት፣ ወራት፣ ዕለታት፣ ሳምንታት።
ዕለታት፣
ዕለታት ብዬ ሲያበቃ አበላሸው። ሳምንታት በሉ፣ ዕለታት፣ ዕለት፣ ሰዓታት፣ ሰዓት፣ ደቂቃ፣ ሴኮንድ፣ ቆይ ሳድሲት፣ ቆይ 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 ካልኢት በሉ፣ ሳልሲት፣ ራቢት፣ ሐምሲት፣ ሳድሲት፣ ቅጽበት፣ ህልቃቂት።
ሳምንታት፣ አሃድ፣
እንግዲህ ከዚህ በታች ሁሉ ቁጥር አለ። እንግዲህ ህልቃቂት የሚባለው ከቅጽበት ያነሰ ነው። አይኑን ጭፍን አድርጎ ግልጥ ሲያደርጉት ከዚህ ያነሰው ፍጥነት ምን ይባላል? ህልቃቂት። ከዚህ ፍጥነት የመላእክት ፍጥነት ይቀድማል። ከዚህ ሁሉ ነው። አሁን ይኸውላችሁ፣ አሁን ይሄ ቅጽበት ይባል ይሆን እንጃ፣ ሳይዘገይ አይቀርም። ተመልከቱ። ይኸውላችሁ አሁን በቃ ቅጽበት። ከዚህ በታች ደግሞ ልቃቂት የምትባላለች። ከዚያች ሁሉ በፈጠነ ፍጥነት ከጊዜ ውጭ በሆነ ፍጥነት መላእክት ይደርሳሉ። ምሳሌ እሳት ከእሳቱ ላይ ዕቃ እንደወረወርለት በስንት ደቂቃ ይበላል?
ለ5 ደቂቃ ከተጣለ ጀምሮ ይበላል ነው አይደል እንዴ? አይደለም እንዴ? ማንን እየጠበቀ ነው? ማዕድ ቢሆን ግቡ በሉ በሉ ይባላል። እሳት ተጣሉለት መብላት ነው። እስኪ እሳት ተጣሉለት መብላት በሉ። ተጣሉለት ምን ማድረግ ነው? መብላት ነው። በጣም ግሩም። ስለዚህ ሰለስቱ ደቂቅን ወስደው ከእሳቱ ወረወሯቸው። ሲወረውሯቸው እሳት ከስንት ደቂቃ ነበር በኋላ ነበር የሚበላቸው?
ተጣሉ።
ከእሳቱ ፍጥነት የቅዱስ ገብርኤል ፍጥነት ቀደመ ማለት ነው። ከእሳቱ ፍጥነት ከጊዜ ውጭ ወለለ ይትለአክዎ ነደ እሳት ከጊዜ ውጭ የሚሆኑበት ፍጥነት አላቸው። 5,000 ቀርቶ 5 ሚሊዮን quadrillion ከዛም በላይ ባለ ቁጥር ቤተክርስቲያን ቦታ ቢጠሩ በተመሳሳይ ጊዜ በተመሳሳይ ቦታ የሚገኙበት ረቂቅ ስልጣንና ፍጥነት አላቸው። ከቃሉ ጋር ናችሁ። እንዲህ ያሉት እነማንን ይጠብቃሉ ብትሉ እኛን። እስቲ እኛን በሉ። እንዲህ ዝም መፍራት አይገባም። ዝም መፍራት የቀን የቀን ጀግና መሆን አይገባም። ዝም ብሎ ኮሽ ባለ ቁጥር መደንገጥ ዝም ብሎ ማለት ነው። ስልክ በተደወለ ቁጥር መንቀጥቀጥ። ብንሞት አንድ ቀን ነው እንጂ 100 ቀን አንሞት። ትሞታላችሁ። በየቀኑ ይሞታል። ስንት ቀን ነው የሚሞተው? አንድ ቀን ነው። አንድ ቀን ሙተን ዘላለም ከኖር ምን አገባን? እስኪ ሁላችሁ አንድ ቀን ሙተን በሉ ዘላለም እንኖራለን በሉ።
ቀን ሙተን
ዘላለም ምን እንላለን? በዚያውም ላይ ደግሞ መላእክት አለ። አንተ ስትተኛ እንኳን ነው የሚለው አረጋዊ መንፈሳዊ፣ ስትተኛ እንኳን ብቻዬን ነኝ ብለህ ጨርቅህን አውልቀህ አትተኛ። እንዴት ሰው ባያይ ጠባቂ መልአክ ከአንተ ዓይኑን አይመልስምና ያያል፣ ሌት ተቀን ያይሃል ማለት ነው። በዚያውም ላይ ተደብቃችሁ በየጓዳው ኃጢአት ብትሰሩ እያሰባችሁ መልአክ ከፊት ጥቅ ብሎ እያየን ማለት አዛኝን በጣም ነው እኮ የሚደንቀው። ሰው ሲያይን እንደነግጣለን። መልአክ ሚካኤል ጥቅ ብሎ እያየ ሰው ጨርቁን ጥሎ ማበድ ወይም መስረቅ እንዴት አይነት ጅልነት ነው! ከመልአክ ፊት ኃጢአት ይሰራል? እንዲያው አፈር ሰው ንገሩ፣ ይሰራል?
አይሰራም፣
ይሰራል።
አይሰራም።
እግዚአብሔር የትም ቦታ እግዚአብሔርን ለማሰብ ያብቃል። መቼም እና የትም የእግዚአብሔር ከሆነ ነውር የለውም። ስለዚህ እንዲህ ያሉ ጠባቂዎች አሉ። የንጉሥ ልጆች ነን። እንደተወለደ መወለድ ልጅነታችሁን አሻሽሉ አድሱ ማለት በሀብተ መንፈስ ቅዱስ ያገኘናት ልጅነት አትታደስም። ታዲያስ ምድራዊ አፈር የአፈር ዘር እየቆጠርን ዘረኝነታችን ትተን ከዚህ በኋላ እኔ የክርስቶስ ነኝ። ቅዱስ ጳውሎስ አዊ አስተበቍዐክሙ ከመ ኩልክሙ ትበሉ አሐደ ቃለ፣ ወንድሞቼ ሁላችሁም አንድ ቃል እንድትሉ ለምናችኋለሁ አለ። ምንድን ነው ስንለው አነ ዘክርስቶስ። እስኪ አነ ዘክርስቶስ በሉ። እኔ የክርስቶስ ነኝ በሉ። አቤት እኔ ማን ነኝ? ሀ የአማራ፣ ለ የጎንደር፣ አመሯ የቅማንት፣ መ የትግሬ፣ ሰ የቤሻንጉል፣ ረ ነው ደግሞ የሲዳማ፣ ቀ ቤንች ማጂ፣ በቃ እያልኩ ልቀጥል። የወዴት ናችሁ? ዋ አነ ዘክርስቶስ በሉ እንጂ እኔ የማን ነኝ ያላችሁኝ?
የክርስቶስ
የክርስቶስ ነኝ። በቃ አገራችሁ ወዴት ነው ስትባሉ በሰማይ። እስኪ በሰማይ በሉ። እናታችሁ ማን ናት? አባታችሁ ማን ነው? ዘመዶቻችሁ እነማን ናቸው? መላእክት በሉ።
መላእክት
መላእክት በሉ። ምግባችሁ ምንድን ነው? ስጋው ደግሞ በሉ።
ገወደው
ጫማችሁ ምንድን ነው? ወንጌል በሉ።
ወንጌል
ጋሻችሁ ምንድን ነው? መስቀል በሉ።
መስቀል።
መስቀል ይሄ ነው። በቃ እንግዲህ እንዲህ ብሎ የሚኖር ክርስቲያን አዛኘን ምንም የሚነግረው የለም። ወበእንተዝ ኢንፈርህ። እንግዲህ የምንፈራው ነገር የለንም አለ ቅዱስ ዳዊት። ተመልከቱ። ለእመ አድለቅለቀት ምድር ወለእመኒ ፈለሱ አድባር ውስተ ልበ ባሕር። ተራሮች ብድግ ቁጭ ቢሉ ተነስተው ወደ ባህር ቢገቡ አሉ የተባሉ ነገስታት ማለት ነው። ባለጠጎች እንኳን ቢፈልሱ ቢሽመደመዱ አንፈራም አለ። ለዚህ እኮ ነው የገድለ ጊዮርጊስ ደራሲ ተመልከቱ። መኑ ይከልአኒ የመልካ ጊዮርጊስ ደራሲ ዜና ገድልከ ነጊረ ለእመ አንቀልቀሉ ነፋሳት ኢልማድ አድባረ ብሎ የተነገረ። ነፋሳት ንውጽውጽ ቢሉ አረ ነፋስስ መሮጥ ልማዱ ነው። ኢ ልማድ አድባረ ተነስተው የማያውቁት ተራሮች እንኳን ቁጭ ብድግ ቢሉ ጊዮርጊስ ገድልህን ከመናገር ማን ይከለክለኛል አለ።
ነገረ ፊደላት ሳምን ከመ ዳንኤል ፈከረ። ዳንኤል ማኔ ሁለት፣ ቴቄል ስንት ሆነ? አምስት፣ ፋሬስ ስንት ሆነ? ስምንት። ነገረ ፊደላት ሳምን ከመ ዳንኤል ፈከረ። እነዚህም ዳንኤል በንጉሡ ፊት ሳይፈራ እንደመሰከረ እኔም ሳልፈራ ሃይማኖቴን እመሰክራለሁ። መስክረን ለመሞት ያብቃል። አሜን በሉ። ልደታችን ሰማያዊ ነው፣ ሀገራችንም ሰማያዊ ነው። ለዚህ ነው ተከተለኝ ያለው ማቴዎስን። እስኪ ተከተለ በሉ። ስለዚህ በልደቱ ተከትለነዋል። አብ አባታችን ነው፣ ድንግል ማርያም እናታችን ናት። በጥምቀቱ ተከትለነዋል፣ ተጠምቀናል። በቁርባኑ ተከትለናል፣ ስጋውን ደሙን በልተናል፣ ስጋውን በልተናል፣ ደሙን ጠጥተናል። እንግዲህ እንጠጣለን። ለነገ አንበልም፣ ዛሬ በቅርብ ቀን እንቆርባለን ሁላችንም። ከዚያሳ መከራውንም እንቀበላለን። እስቲ መከራውን እንቀበላለን በሉ። አዎ፣ ክብር ወዶ ሐሳር ጠልቶ የሚሆን ነገር የለም። ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ ይላል ርቱዕ ሃይማኖት። ከክርስቶስ ጋር የታመመ ከክርስቶስ ጋር ይነግሳል። እስኪ በሉላችሁም የታመመ ከክርስቶስ ጋር ምን ይላል? ይነግሳል። ስለዚህ ቅዱስ ማቴዎስ ተከተለው። መጨረሻም አንገቱን ተቆርጦ እስኪያርፍ ድረስ ለጊዜው በእግር ቢከተለው ኋላ በግብር መስሎት ሐዋርያት በጥምቀቱ ጥምቀቱን፣ በመከራው መከራውን፣ በእርቃኑ እርቃኑን፣ በስቅላቱም ስቅላቱን፣ በግርፋቱ ግርፋቱን፣ በሰይፉ ሰይፉን ተቀብሎ ክርስቶስን መስሎ አረፈ። የቅዱስ ማቴዎስ በረከት ይደርብን። ታዲያ ቅዱስ ማቴዎስ ዕለቱን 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 መጀመሪያ ቆይ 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 መከተሉን አልከተል ነው። መጀመሪያ ዛሬ እኔ ቤት ግባ፣ እስቲ ዛሬ እኔ ቤት ግባ በሉ። መቼ? መጀመሪያማ እኔ ቤት ዛሬ ሳትገባ አንሄድም ብሎ እቤቱ ገለገለው። ክርስቶስ መቼ ከኛ ቤት ይደር? ኧረ ንገሩኝ። መቼ? ዛሬ። ምን አላቸው ቤት? ሽሮ ነው ድንች? ዛሬ ክርስቶስ ከኛ ጋር ይደር። ሁላችሁ እስቲ ዛሬ ቀኝ እጃችሁን አውጡ፣ በሉ አውጡ፣ አውጡ። ዛሬ በሉ ከኛ ቤት እደር በሉ። እንደገና ዛሬ ከኛ ቤት እደር፣ ዛሬ ከኛ ቤት እደር፣ ዛሬ አብሮን ይደር መድኃኒዓለም። ዛሬ ጀምራችሁ እንግዲህ ዛሬ ጀምራችሁ ይኸው አሁን ጀምሮ አሁን ጀምሮ አሁን ጀምሮ አሁን ጀምሮ ከሞባይላችሁ ዘፈኒቱን delete delete ማድረግ በሉ። አውጡ ሞባይላችሁን አሁን አውጡ አውጡ። እንዴ ዛሬ ይደር አላላችሁ? አውጡ። እንዲሁ ስላየው እግዚአብሔር አውጡ። አሁን አውጡ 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 በሉ በሉ አውጡ ሞባይላችሁን አውጡ። ዘፈን የምትባል አሁን ካልደለታችሁ የውሸት ትምህርት ነው። እኔም አቆማለሁ። ምን ያለፋኛል? አውጡ እንጂ አወጣችሁ። እስቲ ያወጣ ያወጣ ያወጣችሁን ያወጣ ያወጣ። እንዲያው መድኃኔዓለም ያክብራችሁ። በሉ አሁን ደልቷል፣ ደልቶ አሁን እኔም በቤቴ ደልቱ። በቃ 5 ደቂቃ አልጠብቃችሁ ደልቱ በሉ። አሁን ሙዚቃ የምትባል ፊልም የምትባል በዛች ግድም ርካሽ ነገር እስቲ እንደገና ዛሬ ከኛ ቤት እደር በሉ። ይደር አይደር አሾላ አታስተኙት። አሾላ እንግዳተኛ ይባላል። ዘፈኑ ሾ ነው። አሁን አጥፉላችሁ። እኔ ባላችሁ እግዚአብሔር ያያችኋል። አጥፏት በቃ እሺ፣ አጥፍታችሁታል ተብሎ ይታሰባል። ካላጠፋችሁትም እኔ እግዚአብሔር ይወቅላችሁ። እንግዲህ የሚያገባኝ ነገር የለም። ከደማችሁ ንጹህ ነኝ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስቲ ዛሬ እኛ ቤት እደር በሉ። በቃ ዛሬ ልትታረቁ ወስናችኋል። የተጣላችሁ የወሰነ የወሰነ ዛሬ እደር ብላችሁ ሲያበቃ በሉ አውጡ፣ በሉ አውጡ፣ በሉ አውጡ። ድንግል ማርያም ታክብርልኝ። አሜን በሉ። ዛሬ ልትጸልዩ ቃል ገብታችኋል። አውጡሽ። ከዛሬ ጀምሮ ጸሎት ላታቋርጡ እግዚአብሔር ይስጥልኝ። አሜን በሉ። ዛሬ ንስሐ አባት ሊይዝ ነገ ማልዳ ጀምሮ ነው ውሳኔው። ዛሬ ይወሰን። በሉ አውጡ፣ አውጡ። ንስሐ አባት ልትይዙ እግዚአብሔር ያክብርልኝ። ኧረ አሜን በሉ። ከዛሬ ጀምሮ ለቁርባን ልትዘጋጁ አውጡ፣ ልትዘጋጁ ነው። መድኃኔዓለም ይስጥልኝ። ለቅዱስ ሥጋው ለክቡር ደሙ ያብቃችሁ። እኔ ቤት ግባና አብረን እንሂድ፣ አብረን እንሂድ። አነ ያለ ማቴዎስ እስቲ አብረን እንሂድ በሉ። ገባ ጌታ ከማቴዎስ ቤት ገባ። ከእኛም ከልቡናችን ከሕሊናችን ከቤታችን ይግባልን ቸሩ መድኃኔዓለም። እሱ ገብቶ የሚወደውን ስራ እራሱ ያሰራል። እሱ ከእኛ ጋር ከሆነ መስራት እንችላለን።
ለዚህ እኮ ነው ኪዳን ሲደረስ ሀበነ ንዑር በትእዛዝከ የምንለው። አቤቱ በትእዛዝህ እንድንሄድ ምራን። ትእዛዝህን ለመስራትም አንተ መፍቀድ አለብህ። ያለ አንተ ፈቃድ ጽድቅን መስራትም አይቻልም። ቅዱስ ጴጥሮስ ማታ የጸሎተ ሐሙስ ዕለት ማታ ሁላችሁም ትክዱኛላችሁ ሲባል አይ ሌላው ሊሆን ይችላል እኔ እንኳን አላደርገውም ማለት። ቅዱስ ጴጥሮስ ምን ይላል? እፎ አንቀልቀለ መሰረተ ሃይማኖት ይላል። ያ የሃይማኖት ምሰሶ አንተ ድንጋይ ነህ፣ አንተ አለት ነህ። ወዲበ ዛቲ ኮኩ አሐንጻ ለቤተ ክርስቲያኔ፣ ቤተ ክርስቲያኔን በአንተ ጀርባ ላይ እሰራታለሁ የተባለው አለት እንዴት ተነዋወጠ ይልና ያለ ረድኤተ እግዚአብሔር ምንም ስለማይሆን በራሱ ስለተመካ ነው ይላል። በራሱ ትክዱኛላችሁ ሲል እንዳንክድህ እርዳን ቢል ኑሮ ጴጥሮስ አይክድም ነበረ። እስቲ እንዳንክድህ እርዳን በሉ። እንዳንክድህ ምን በለን እርዳን። መከራ ፈርተን፣ ሆዳችን ፈርተን፣ ለመልካችን ተጨንቀን፣ ርስት ፈልገን፣ ገንዘብ ፈልገን እንዳንክድህ እርዳን በሉ። እንዳንክድህ እርዳን በሉ። እንዳንክድህ ምን በለን እርዳን። እንዳንክደው እርዳን መድኃኔዓለም አላችሁ። እግዚአብሔር ከሁላችን ጋር ይሁን። ከማቴዎስ ቤት ጌታ ገባና እንጀራውን አበላ፣ ሀብቱን መጸወተ ማቴዎስ ከጌታ ጋር ተከተለ። እዚያ ገብቶ ሳለ የማቴዎስን ፍጻሜ የአባታችን የሐዋርያው ማቴዎስን በረከት ያድለን። እዚያ ገብቶ ለጽድቅ ኢትበሉ ለጌሰም ለነገ አትበሉ በሉ እስቲ ምኑን ጽድቅንም ለነገ አትበሉ፣ ኃጢአትንም ለነገ አትበሉ በሉ እስቲ ጽድቅንም ለነገ ኃጢአትንም ለነገ አትበሉ። ኃጢአትን ለነገ ነገ እናዘዘዋለሁ አትበል፣ እንደተሸፈንክ እንዳትሞት ነው። ጽድቅን ለነገ አትበል፣ ሳትሰራው ትሞታለህ። በትርጓሜያችን ደግሞ ሲቀመጥ ኢትበሉ ለጌሰም ነገ እንድጸነክር እያላችሁ ዛሬ ሌሊቱን ሙሉ ስትበሉ አትደሩ። እስመ ጌሰም ትሄሊ ለርእሳ የነገውን ነገ ትበሉታላችሁ። እስቲ የነገውን ነገ ትበሉታላችሁ በሉ።
ነገውን
ነገ በጣም ብዙ ብርቱ ብዙ ጎዳና እያልክ ዝም ብለህ እስከ 6 ሰዓት አትብላ፣ መጠን ይኑርህ ነው። ክርስቲያን ሁሉ በስርዓት ነው። ስንወለድ በስርዓት፣ ስንጠመቅ በስርዓት እኮ ይገርማል። ስንቆርብ በስርዓት፣ ሲያገባ በስርዓት ክርስቲያን ሲመነኩስ በስርዓት፣ ሲሞት በስርዓት ተፈቶ ሲነሳ በስርዓት፣ ሲኖር በስርዓት። የስርዓት አምላክ በስርዓት ያጽናል። አሁን ከማቴዎስ ቤት እንደገባ ፈሪሳውያን ትናንት እንደነገርኳችሁ ኤልያስ ኃጢአተኛ ነው አሉ። ሎቱ ስብሐት አምልኮ ስግደት፣ እንዴት ኃጢአተኛ ቤት ይበላል አሉ። እንዴት ኃጢአተኛ ቤት ይበላል ሲሉት በሽተኞች ባለመድኃኒትን ይፈልጉታል አላቸው። እስኪ በሉ በሽተኞች ማንን ይፈልጉታል?
ባለመድኃኒት
ባለመድኃኒትን ይፈልጉታል። እንዴት ከኃጢአተኛው ቤት ይበላል ብለው ላነሱት ጥያቄ እውነትም የሚያስፈልጋቸው እኔ የማስፈልገው መድኃኒት እኔ አለ የማስፈልገው ለበሽተኛው ነው። ዮሐንስ አፈወርቅ ደግሞ ምን አለ? ክርስቶስ ጽኑ መድኃኒት ነው አለ በድርሳኑ። እስቲ ጽኑ መድኃኒት በሉ።
ጽኑ መድኃኒት።
ሁለት አይነት መድኃኒት አለ አለ፣ ደካማ መድኃኒት እና ጽኑ መድኃኒት። ደካማ መድኃኒት ይደጋገማል አለ፣ ማታ ሁለት፣ ጠዋት ሁለት፣ ሌሊት ሁለት እያለ ማለት ነው። ጽኑ መድኃኒት ግን በአንድ ጊዜ ይፈውሳል። አንድ ጊዜ ተሰቅሎ የዓለምን በሽታ አንድ ቀን አዳነው ይላል። ለአንድ ቀን ክርስቶስ ጽኑ ፈውስ ነው። ጽኑ መድኃኒት የሚያስፈልገው ለጽኑ በሽታ ነው። እስኪ በሉ ጽኑ መድኃኒት የሚያስፈልገው ለምንድን ነው? እስቲ ለጽኑ በሽታ በሉ። አሁን ለዚህ ነው እኮ አባ ጊዮርጊስ ጽኑ በሽታ ያለ ጽኑ መድኃኒት አይድንምና ከአንቺ በላይም ጽኑ መድኃኒት አዋቂ የለምና ልጅሽ የበሽታዬን ጽናት ያውቃልና ከአንቺ አስጠግቶኝ ሄደ ይላል። የበሽታዬን መጠን ስለሚያውቀው ጽኑ መድኃኒት ጽኑ በሽታ ያለ ጽኑ ፈውስ አይድንም። ጽኑ ፈውስ ኢየሱስ ክርስቶስ ነው። ጽኑ ፈውስ የእሱ ስጋ የእሱ ደም ጽኑ ፈውስ ነው። እስቲ ጽኑ ፈውስ በሉ።
ጽኑ ፈውስ።
ሕሙማን ይፈቅድዎ ለአቃቤ ሥራይ፣ በሽተኞች ባለመድኃኒትን ይፈልጉታል። ከዛሬ ጀምሮ የክርስቶስን ስጋና ደም ቆርበን ተዘጋጅተን ለመሞት ያብቃል። እንዲው በሞት ያፈርሰውን ያደራችሁን ከዛሬ ጀምሮ ቢበዛ 40 ቀን ልስጣችሁ፣ ለቅዱስ ስጋው ለክቡር ደሙ ተዘጋጁ። ራሳችሁን አዘጋጁ። ይቅርባችሁ በእውነት ማለት ነው። ንግድ አይከለክላችሁ፣ ትምህርት አይከለክላችሁ፣ ጋብቻ አይከለክላችሁ። ማልዳ ማስተምሬዋለሁ። ግን ምን አለ ዮሐንስ አፈወርቅ? በየቀኑ ተደጋጋሚ ትምህርት ለምን ትጨቀጭቀናለህ ትሉኝ እንደሆነ አለ፣ ካልተስተካከላችሁ ነገም እደግመዋለሁ።
ይገርማል። እስኪ ካልተስተካከላችሁ በሉ ነገ ምን እለዋለሁ?
ካልተስተካከላችሁ ደግመዋለሁ።
እደግመዋለሁ። ምክንያቱም አለ አንድ ሰው ፊደል 7 ዓመት ተማረ አለ። ሀ እስቲ ሀ በሉ እንደገና እንደገና 7 ዓመት ሀ ስንለው ከረምነ።
ሀ ሀ ሀ
አላወቃትም። ስላላወቃት 7 ዓመቱን ቆጥረን ብቻ ሁ እንልለታለን ወይ እንልለታለን። 7 ዓመት ቀርቶ 70 ሚሊዮን ዓመት ቢሆን ካላወቀው መልሰን ምን እንላለን?
ሀ።
ሀ ነው። የሰማችሁ? ስለዚህ ካልተስተካከላችሁ ነገ ማልዳም ደግሞ እንዲያውም አለ ቆይ ነገ በደንብ ካራዬን ስዬ እመጣለሁ ይላል። ተግሳጹን እኮ ነው። በደንብ ተዘጋጅቼ እናንተ ካልተስተካከላችሁልኝ፣ እናንተ ካልደናችሁልኝ፣ ካልዳናችሁልኝ፣ ከክርስቶስ ጋር ካልኖራችሁ ነገም ይብሰኛል አለ። መተዛዘን እኮ ነው እንግዲህ ተመልከቱ። እናንተም እንድን ብላችሁ ነው እንዲህ ብላችሁ የምትሰደቡ ቁጭ ብላችሁ፣ እኔም የምነዘንዛችሁ እንግዲህ እኮ ጻድቃን ናችሁ። የጎንደር ሕዝብ ሃይማኖቱ ታላቅ፣ ታሪኩ ታላቅ፣ ጀግና የማይደፈር ብዬ አሞጋግሼ እኮ መሄድ እችላለሁ። አይሆንም፣ አይሆንም። አለባብሶ ቢያርሱ በምን ይመልሱ ነው? በምጽአት ጊዜ አረም ወርሷችሁ ማየት አልፈልግም። ጌታ ሲመጣ ትቢያ ወርሷችሁ እንድትገኙ አልፈልግም። ስጋችሁን ቢከፋ እንኳን ነፍሳችሁ ጠርታ ከብርሃን ከክርስቶስ ፊት በብርሃን ለብሳችሁ እንድትቆሙ እፈልጋለሁ። እንዲያሁን እንድንቆም ያብቃን እና እንግዲህ ሕሙማን ያስፈልጋቸዋልና እኔም ወደ በሽተኞች እሄዳለሁ ብሏል። እዚህ ውስጥ 5-6 ቀን በዝሙት የወደቃችሁ ብትኖሩ፣ በስካር የወደቃችሁ ብትሆኑ፣ ሲጋራ የምታጤሱ ብትሆኑ፣ ጫት የምትቀሙ ብትሆኑ፣ ስትሰርቁ የኖራችሁ ብትሆኑ፣ ወንበዴም የነበራችሁ ብትሆኑ፣ ደም ስታፈሱም የነበራችሁ ሁሉ ያለፈው ዘመን ይበቃችኋል። ያለፈው ዘመን ይበቃናል በሉ።
ያለፈው ዘመን
ከዚህ በኋላ የማንን ሁን? የክርስቶስ ጌታ ቸር ነው። አሁን ተጣልተን ስንታረቅ አንድ ሰው ጋር ተጣልተን ብንታረቅ አይበለውና በ2008 እንደዚህ አደረገኝ ዝም አልኩ። በ2009 እንዲህ አደረገኝ ዝም አልኩ። በ2010 እንዲህ አደረገኝ ዝም አልኩ። ዛሬማ በዛ እኮ ይላል። እግዚአብሔር ግን እንደዚህ አይልም። መጣ ልጄ ቀበል አምና እንዲህ ስታደርግ ነው ኧረ የለም መጨረስም ብሎ ዕዳ ይቅርልህ፣ እንዲያው ይቅርልህ እኮ ነው። እስኪ ይቅርልህ በሉ። ይቅር ያላችሁት ይቅርለት። እስኪ በሉ ይቅር ያላችሁት በሉ ምን ይበልለት?
ይቅር ያላችሁት ይቅርለት።
በቃ ይቅርለት። ይፍታ ያላችሁት ፈትቼዋለሁ አለ። እንዲህ ያለ ቸር አባት የት ይገኛል? አርሃወ ለነ ኆኃተ ንስሐ ለጎርጎርዮስ የንስሐ በር የከፈተልን በንስሐ በር። እንግዲህ ቀድሞ በአርአያዬ በአምሳሌ በፈጥራችሁ በለስን በልቶ መበደል፣ ነቢያትን ብልክላችሁ መውገር፣ እኔ ተሰቅዬ ብመጣላችሁ ደግሞ እኔ ብመጣ እኔን ሰቅሎ ወግሮ መግደል፣ ስጋዬን ብሉ ብል ጫት መቃም፣ ሲጋራ ማጤስ ያንን ትቶ ሐዋርያትን ብልክላችሁ እምቢ ማለት፣ ከእናቴ ባስጠጋችሁ እምቢ ማለት፣ እንግዲህ የራሱ ጉዳይ እሳት እቀቅላችኋለሁ አላለ። ተዘከር እግዚኦ ከመ መሬት ንሕነ፣ አፈር መሆናችን አፈር መንሸራተቱ ሰው መሳቱ ስለማይቀር ምን አለ ደግሞ ንስሐ ግቡ፣ እስቲ ንስሐ ግቡ በሉ። እንዲሁ ቀለል ያለ ነገር እኮ ነው። በሬያችሁን አምጡ አላለ። ከሱቃችሁ ግማሹን ስጡኝ አላለ። ሻይ ቤታችሁን አስረክቡኝ አላለ። ኃጢአታችሁን ስጡኝ። እንዴት ጠገባችሁ በእውነቱ! ኃጢአታችሁን ስጡኝ ለእኔና እኔ ልደምስሰው አለ። እምቢ ትላላችሁ። እሾህ የወጋው ሰው ላውጣልህ ሲብል ዞር በል ብል የራሱ ጉዳይ የራሱ ጉዳይ። በቅሎ ቆረጠች፣ ለራሱ አሳጠረች። እኔ ቤተ ክርስቲያን አልመጣም፣ ቄሶች ጅላጅል ናቸው፣ መነኩሴም የለም አባትም የለም። ዛሬ ምን አባት አለን? ምን ልጅ ይሳለ እንግዲህ እንዴት ጠገባችሁ? እንዴት ተመልከቱ። ጥጋብ እኮ ነው ይሄ። እኛን ስትሰድቡ እናንተ ማወቅ አለባችሁ። አንድ ሰውዬ መንገድ እየሄድኩኝ በመኪና ሰው ይሳደባል በስልክ። ሰው እናቴ ሰው አትሳደብ አልኩት። ለካ በሽቆታል። ሄዳ ቀጣፊ መነኩሴ ደግሞ ልናገር ብሎ በሽቆት እንዲህ አለ፣ እንዲህ አደረገ። አይ ዝም ብሎ ቆየና አባ አለ። አቤት። እንዲሁ ግን መነኩሴ ሌባ የሆነ ምኑን ሆነው አለ። እዚያው መለሰ ማለት ነው። ተመልከቱ፣ እዚያው መለሰ። አይ እኔ ምን እየመለስኩለት እናንተ ሌቦች ስለምትወልዱን አልኩት። ከሌባ የተወለደ ምን ይሆናል? እርኩስ ሕዝብ ንጹሕ አባት አያፈራም። የተቀደሰ ትዳር የተቀደሰ መነኩሴ ያፈራል። አያፈራም? የተቀደሰ ሕዝብ የተቀደሰ መሪ ያፈራል። አያፈራም? ሰው የዘራውን ነው የሚያጭደው። የተቀደሰ ሕዝብ የተቀደሰ ጳጳስ ያፈራል።
ካልሆነ ግን ምን አባት አለን እንድ ተያይዘን መጥፋት ብቻ ነው። ስለዚህ እግዚአብሔር ቤተሰቦች በቄሱ ኃጢአት አትጠየቁ፣ በመነኩሴው ኃጢአት አትጠየቁ፣ በጳጳሱ ኃጢአት አትጠየቁ። አንተ የራስህን ንገርና ዳን ያለ ተናገር ትድናለህ። እንድንድን ይርዳን። እኔ አሁን ይሄ ቃል የምናገረው ለሁሉም ነው፣ ለሁሉም ነው፣ ለቤተ ክህነት ሰው ለሁላችንም ማለት ነው። የቄስ ተማሪም፣ የአቋቋም ተማሪም፣ የቅኔ ተማሪም፣ የመጽሐፍ ተማሪም ቢኖር፣ የዜማ ተማሪም ቢኖር መቁረብ አለበት። ንስሐ ገብቶ ካልቆረብን ለኢትዮጵያ ሰላም ማግኘት አንችልም። የመጀመሪያው እርምጃችን አሁን ላለብን የቤተ ክርስቲያን ወቅታዊ ችግር የመጀመሪያው እርምጃችን ምንድን ነው ስትሉ ንስሐ መግባት። ንስሐ መግባት በሉ። ከዚያስ ስጋውን ደሙን መቀበል በሉ።
ስጋውን ደሙን መቀበል።
ቀጥለንስ ክርስቶስ ከኛ ጋር ይሆናል በሉ። ትናንትና እንደነገርኳችሁ ክርስቶስ ከኛ ጋር ከሆነስ መልሱ ማን ይችለናል በሉ።
ማን ይችላል?
እንዲያ ነው መልሱ፣ እንዲያ ነው መልሱ። ሽጉጥ ከኛ ጋር ከሆነ አንልም እኛ። እግዚአብሔር ከኛ ጋር ከሆነ በሉ እስቲ ማን ይቃወመናል በሉ። እሺ ሕሙማን እንዲህ ካልኳችሁ እንዲሁ ቢያንስ በዚህ ዘመን በክርስቲያኖች ላይ ወይም በማንኛውም ሰው ላይ ያሉ የኃጢአት ምንጮች ሶስት በሽታዎች አሉ። እነሱ ልንገራችሁ እስቲ። ሶስቱ በሽታዎች በሉ።
ሶስቱ በሽታዎች።
ቅዱስ ዮሐንስ ዘደማስቆ የሚባል የቤተክርስቲያን ሊቅ ነው የተናገረው። ሶስቱ በሽታዎች ይችን ተናግሬ መድኃኒቱን ነግሬያችኋለሁ። ትምህርታችን ጠቅለን ወደ ቤታችን። ሶስቱ በሽታዎች ምን ምን ናቸው ካላችሁኝ፣ ድንቁርና፣ መርሳት፣ ስንፍና። እስኪ በሉ።
ድንቁርና፣
አንደኛው ድንቁርና ነው። ሁለተኛው ሶስተኛው ሶስት ማንኛውም ኃጢአት የሚመነጨው ከሶስቱ ነው።
መርሳት፣ ስንፍና።
ሰው በሶስቱ በሽታዎች ሲያዝ ከዚያ በኋላ የኃጢአት መናኸሪያ ይሆናል። ለምሳሌ ድንቁርና፣ ድንቁርና እግዚአብሔርን አለማወቅ፣ እግዚአብሔርን አለማወቅ፣ ታሪክን አለማወቅ፣ ታሪክን አለማወቅ፣ ሃይማኖትን አለማወቅ፣ ሃይማኖትን አለማወቅ፣ ገሃነምን አለማወቅ፣ መንግስተ ሰማያትን አለማወቅ። ስንት ነገርኳችሁ? ማይቆጠር አደረጋችሁት። እግዚአብሔርን አለማወቅ በሉ፣
እግዚአብሔርን አለማወቅ፣
ታሪክን አለማወቅ፣ ሌላስ ምን አልኳችሁ? ሃይማኖትን አለማወቅ በሉ፣ ገሃነምን አለማወቅ፣ መንግስተ ሰማያትን አለማወቅ። ለዚህ ነው ቅዱስ ቄርሎስ ምን አለ? ትየግዩ በኢያእምረክሙ ኢያእሚረክሙ ቅዱሳተ መጻሕፍተ ወኢ ምስጢረ ሃይማኖትነ ዐቢይ ዘውእቱ ክርስቶስ ዘአስተርአየ በሥጋ ወጸድቀ በመንፈስ ወተሰብከ ውስተ አሕዛብ። መጻሕፍትን ካለማወቃችሁ የተነሳ የሃይማኖታችን ታላቅነት ባለመረዳታችሁ ሁልጊዜ ትበድላላችኋል። ባለማወቃችሁ ሁልጊዜ ትበድላላችሁ። ጌታም ማቴዎስ ቅዱስ ቄርሎስ በ8ኛው ድርሳን ላይ ነው የተናገረው። ትጌግዩ ኢያእሚረክሙ መጻሕፍተ ቅዱሳተ ወምስጢረ ሃይማኖትነ ዐቢይ፣ የሃይማኖታችን ታላቁን ምስጢር ዘውእቱ ክርስቶስ ዘአስተርአየ በሥጋ፣ ይኸውም በሥጋ የተገለጠ ክርስቶስ ነው። ወጸድቀ በመንፈስ፣ መንፈስ ቅዱስ በ40ኛው ቀን በመውረዱ ከመንፈስ ቅዱስ አዋሃጅነት የተነሳ ስግው የሆነ የክርስቶስን ጌትነት ባለማወቃችሁ ዘአስተርአዮሙ ለመላእክት ይላል። ደግሞ ለመላእክት የታየውን ሲወለድ በቤተልሔም ሲጸነስ በብስራት ለገብርኤል ሲወለድ በቤተልሔም ለሰራዊተ መላእክት ሲያርግ በይባቤ መላእክት ሲነሳ ለመላእክት የተገለጠውን የክርስቶስን ጌትነት ባለማወቃችሁ ሁልጊዜ ትበድላላችኋል። ስለዚህ ሃይማኖትን አለማወቅ፣ እግዚአብሔርን አለማወቅ፣ እግዚአብሔርን አለማወቅ። እግዚአብሔርን ታውቁታላችሁ አታውቁትም? ታውቁታላችሁ? በእውነት ታውቁታላችሁ። እሺ ጥሩ አወቃችሁ። ጥያቄ እስቲ የመንግስት ሰራተኛ ሆናችሁ እጃችሁን አውጡ። የመንግስት ሰራተኛ ሆናችሁ በደንብ አውጡ እንጂ። እሺ እግዚአብሔር ይስጥልኝ። ነጋዴ የለም? በጣም ጥሩ። ከደሞዛችሁ ወይም ከምታገኙ ገንዘብ ከ10 አንድ ትከፍላላችሁ ለቤተክርስቲያን? አትከፍሉ? አትከፍሉም። አንከፍልም አትሉ ነው ትከፍላላችሁ? አትከፍሉም? ትከፍላላችሁ? አትከፍሉም። ለምንም አትከፍሉ? እግዚአብሔርን ስለማታውቁት። እግዚአብሔር ስለማናውቅ በሉ። እግዚአብሔር ስጋውን አበልቷችሁ በኑሮ ውድነት በምን እጦራለሁ ብላችሁ እግዚአብሔርን በእንጀራ ጠርጥራችሁ እኮ ነው የማትሰጡ። ካልቆጠብኩ እንዴት ብዬ እኖራለሁ ብሎ አስራት አለመክፈል ለቤተ ክርስቲያን ምንድን ነው? ይሄ እግዚአብሔርን አለማወቅ፣ እግዚአብሔርን አለማወቅ፣ ሰውን ማሳደድ እግዚአብሔርን አለማወቅ ነው። እግዚአብሔር መሐሪ ብቻ ሳይሆን ፈራጅ ነው። እስኪ መሐሪ ነው በሉ። እንዲህ ግን ደግሞ ፈራጅ ነው። አሁን ሰው ትውልዱ ግን ምን ይላል? ፈራጅነቱን ሲያይ ተስፋ ይቆርጣል፣ መሐሪነቱን ይረሳል። መሐሪነቱን ሲያይ ፈራጅነቱን ይረሳል። እግዚአብሔር ቸር ነው እያለ ይጃጃላል ደግሞ ማለት ነው። ይህም ድንቁርና ነው። እግዚአብሔርን አለማወቅ፣ ፈራጅነቱንም መሐሪነቱንም ማወቅ። ሰይጣን ሰውን በሁለት መንገድ ስለሚያጠፋው ነው። መጀመሪያ ኃጢአት እንደሚሰራ እግዚአብሔር ቸር ነው፣ እግዚአብሔር ቸር ነው፣ እግዚአብሔር ቸር ነው ይለዋል። ንስሐ እንዳይገባ ደግሞ እግዚአብሔር ጨካኝ ነው፣ እግዚአብሔር ጨካኝ ነው ይለዋል። ሁለቱንም ጠንቅቆ ማወቅ። እኛ አንተ የሕይወት ቃል እንደሆንክ አውቀናል፣ ከዚህ በኋላ ከአንተ ወዴትም አንሸሽም ብሎ ምስጢር ሃይማኖትን፣ አምስቱ አዕማደ ምስጢርን፣ ነገረ ሥላሴን ማወቅ ይገባል። ካለማወቅ የተነሳ ተመልከቱ፣ ክርስቶስ ሎቱ ስብሐት ፍጡር ነው ቢሉት ፈጣሪነቱን አለማወቅ፣ ወቦቱ ኩሉ ኮነ ሁሉ በእርሱ ሆነ ያለ እርሱ ምንም የሆነ የለም ብለው ፈጣሪነቱን ባለማወቃቸው፣ ሞቱን ቢያንቀሳቅሱ ወይም ቢንቁ ሕይወትነቱን ረስተው፣ ደካማነቱን አይተው ቢሰድቡት ኃያልነቱን ረስተው፣ ሰውነቱን አይተው ቢሰድቡት ጌትነቱን አለማወቃቸው ድንቁርና የኃጢአት ምንጭ ነው። ታሪክን አለማወቅ። ከቃሉ ጋር ናቸው። ከቃሉ ጋር ናቸው። ከቃሉ ጋር ናቸው። አይ እንደው ልንገራችሁ ብዬ ነው፣ ብጥብጥ እንዳይሆን ብዬ ዝም ብዬ ልንገራችሁ። እስኪ ለምሳሌ ይሰማል? ይሰማል? አይሰማም? እሺ፣ ለምሳሌ አቡነ አኖሬዎስ፣ እስኪ አቡነ አኖሬዎስ በሉ። አቡነ አኖሬዎስ ማለት ከ12ቱ የአቡነ ተክለ ሃይማኖት ደቀ መዛሙርት አንዱ ናቸው። እሳቸው የነበሩበት ዋሻ ሶፍ ኦመር ዋሻ ተብሎ ተወስዷል። በቅርስ ተመዝግቧል። ታሪክን አለማወቅ፣ እስኪ ታሪክን አለማወቅ በሉ በሉ እንጂ። በሰባተኛው ክፍለ ዘመን እስላሞች 70 እስላሞች ነቢዩ መሐመድ ልከዋቸው መጥተው ኢትዮጵያ ሲገቡ 70 እስላሞች የተቀበለው ንጉሥ አርማ እስላም ነው ተብሎ ታውጇል። እስላም ነው ብሎ በ2000 ዓመተ ምህረት በቴሌቪዥን ተነግሯል። ግን አልሰለመም። ክርስቲያን እንደሆኑ መዛግብቱ የሳንቲም ላይ ጽሑፎቹ ሁሉ ያንን የሚመሰክሩት። ኢትዮጵያ ውስጥ እስላም ንጉሥ ነግሶ አያውቅም። ይሄ ግን እየተነገረ እየተናፈሰ ነው። እናንተ ግን ይሄን አታውቁም። ዝም ብሎ ቁጭ ብሎ ዝም ብሎ በላይ ነው። ሁለት ሰዎች ያሉ ዱር ተኝተው አንዱ ጅብ መጣና አንዱን እግሩን ለቀም አድርገዋል። ኋላ ያኛው ጀግናው ዘራፍ ብሎ ብድግ ሲል አተተው እንዳታስፈጀኝ እኔ እግር ነው ተባለ። እንደዚያ ማለት ነው። ታሪክን አለማወቅ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ታሪክን ባለማወቃችን ታሪክ እናሰርቃለን። ተመልከቱ፣ ሶበ ተዘከርና አለ ጽዮን። ተመልከቱ፣ ኢየሩሳሌምን ባሰብናት ጊዜ አለቀስን እና ያለ ቅዱስ ዳዊት። ባሰብናት ጊዜ ማሰብ፣ የትም ሆኖ ታሪክን ማሰብ። እስኪ ታሪክን ማሰብ ብሎ ኢትዮጵያ ማለት የኢትዮጵያ ታሪክ የክርስትና ታሪክ፣ የክርስትና ቀድሞ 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 ጌታ ሳይወለድ ቀድሞ በብሉይ ኪዳን ሕገ ኦሪት ሳይሰራ በሕገ ልቡና የመልከ ጼዴቅ አገር፣ በሕገ ኦሪት ጊዜ ደግሞ የእነ ንግሥት ማክዳ አገር 46ቱ የብሉይ ኪዳን መጻሕፍት የሚነበቡባት የሚተረጎሙባት የሐዋርያት ሥራ ምዕራፍ 8 ቁጥር 26 መመልከት ይቻላል። የታሪክ የሃይማኖት አገር ሐዋርያት ለስብከት ሳይወጡ ክርስትናን የተቀበለች ያመነች፣ ሐዋርያት ገና ከኢየሩሳሌም ሳይወጡ ክርስትናን የተቀበለች የራሷ ዜማ ያላት ከመላእክት ዜማ ያመጣች ሀገር ናት። ታሪክ አለማወቅ እግዚአብሔር ከድንቁርና ይሰውረን። እናንተም ትምህርቱን ሳንጨርስ ከመሄድ ይሰውረን።
አሜን።
እንጨርስ፣ እሺ እንጨርስ። ድንቁርና በጣም ከባድ ነው። እሺ በሉ ከዛሬ ጀምሮ እጃችሁን አውጡ። ቀኝ እጃችሁን ደግሞ ከዛሬ ጀምሮ በሉ በቀን 30 ደቂቃ መጽሐፍ ሳላነብ አላድርም በሉ። አደራ ይሁንባችሁ። እሺ ጉባኤም እንዳትቀሩ እሺ በሉ እንጂ። ከዛሬ ጀምሮ ማልዳ በቃ ማንኛውም እውቀት ሊኖራችሁ ይገባል። እንዲሁ ብሎ ደንቆሮ ወለል ጎለል ሌሎቹ መጽሐፍ ቅዱስን እያነበቡ መጽሐፍ ቅዱስን እየሰደቡ እናንተ ግን መጽሐፍ ቅዱስን አታነቡም። መጽሐፍ ቅዱስን አታነቡም። ሃይማኖታችሁን አታውቁም። ስለዚህ እግዚአብሔር ከድንቁርና ይሰውረን። በጣም ጥሩ። በሽተኞች ምን ይፈልጋሉ? ባለመድኃኒት በሉ እንጂ። ለድንቁርናችን ጥበብ ክርስቶስን እንፈልጋለን በሉ እስኪ። ማንን እንፈልጋለን? ማን ክርስቶስን? ጥበብ ክርስቶስን። ከዛሬ ጀምሮ በየአጥቢያ ቤተ ክርስቲያናችሁ ጉባኤ እየሄዳችሁ የምትማሩ ቅዱሳት መጻሕፍትን እያነበባችሁ እያንዳንዳችሁ ከነገ ጀምሮ አንዳንድ ደብተር ገዝታችሁ የኢትዮጵያ ታሪክ፣ የቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ምስጢራት፣ የሃይማኖት መጻሕፍትን ልታነቡ ይገባል። በመጽሐፍ ለሚመጡት በመጽሐፍ፣ በታሪክ ለሚመጡት በታሪክ፣ በእውቀት ለሚመጡት በእውቀት፣ በጥበብ ለሚመጡት በጥበብ። ሰምታችኋል። አምና በቴሌቪዥን ለምሳሌ ተመልከቱ። ለስነ ከዋክብት እኔ ቅጩ ነው የምናገር። ለስነ ከዋክብት እስልምና ያበረከተው አስተዋጽኦ ተብሎ በቴሌቪዥን ሲነገር ነበር። አቡሻህር ግን እንዲያ ብሎ ተነግሮለታል። ባሕረ ሐሳብ ተነግሮለታል። መጎለት ነው የኛ ነገር። እስቲ መጎለት በሉ። በቃ እንደዚያ ነው። አጥብቆ ዝምታ ለበግም አልበጃት 12ቱና አንድ ነብር ፈጃት ተብሏል። ዝም ብሎ ዝም ብሎ ቢጎለጡት ማወቅ ይገባል። ፌስቡካችሁን የወሬና የፎቶ መለጠፊያ ከምታደርጉት ሃይማኖታችሁን፣ ታሪካችሁን ጻፉበት። ሃይማኖትና ታሪክ ጻፉበት። ሃይማኖታችሁን መስክሩ። በልብ ማሰብ፣ በልብ ማሰብ፣ በአእምሮ ማንሰላሰል፣ በቃል መናገር፣ በእጅ መመጽወት፣ መደቆስ፣ መጻፍ፣ በእግር መስገድ። ይህንን አድርገን እንድንሞት ይርዳል። ድንቁርና። ሁለተኛው ምንድን ነው? እስቲ መርሳት በሉ። አጠር አድርጌ ሁለቱን ልጨርሳቸው። መርሳት በሉ እስኪ። አሁንም አንደኛ እግዚአብሔር እንረሳለን፣ ሁለተኛ ታሪካችን እንረሳለን፣ ሶስተኛ ቅዱሳን እንረሳለን፣ ቤተ ክርስቲያን እንረሳለን። እስቲ እንረሳለን በሉ።
እንረሳለን።
ምን አላችሁ? እንዲሁ ይገርማል እኮ እንደ ይገርማችኋል። እግዚአብሔርን ትረሱታላችሁ። ጦር መሳሪያ ስናይ የእግዚአብሔር ኃይል ትዝ አይለንም። ትዝ ይላችኋል? ትዝ ይላችኋል ወይ? ፈርዖንን በባህር እንደወረወረው ትዝ ይላችኋል? አይላችሁም? ፈርዖንን ከባህር እንዳሰጠመው እዚህ ትዝ ይለናል። በሉ በሉ እንጂ። ለሰለስቱ ደቂቅ እሳት እንዳቀዘቀዘ አታውቁም? እናውቃለን በሉ እንጂ።
እናውቃለን።
ጎልያድን በዳዊት ጠጠር እንደገደለው አታውቁም? አታውቁም? ዲዮቅልጥያኖስን ሸቶ ገምቶ ተልቶ እንዲሞት እንዳደረገው አታውቁም? ሄሮድስን ክርስቶስን ያሰደደውን አሸቶ ተልቶ ገምቶ እንዲሞት እንዳደረገው አታውቁም?
እናውቃለን።
ዮዲት ጎዲት እንዳልሆነች እንድትሆን እንዳደረጋት አታውቁም?
እናውቃለን።
ግራኝ መሐመድ ውሃ ውሃ ብሎ እንዲቀር እንዳደረገው አታውቁም?
እናውቃለን።
ታዲያ ለምን ትፈራላችሁ? እናውቃለን። ይህን ማስታወስ ነው። የእግዚአብሔርን ኃይሉን መርሳት አይገባም። ኃይሉን የረሳ ሕዝብ ተሸባሪ ነው፣ ፈሪ ነው፣ ተጨናቂ ነው። ይሄ ማለት ግን ስለ መድኃኔዓለም ብላችሁ በሃይማኖት ምክንያት ጦር እንዳታነሱ። በእውቀት ግን በእውቀትና በሙያችሁ ግን አዋቂዎቹ ነው። ሌሎችን በሃይማኖት በስነ ምግባር በመልካምነት መብለጥ አለብን። ከቃሉ ጋር ናችሁ። እንዲህ ይላል አባ ጊዮርጊስ የበሞቴ ስሙችን ሕፃን ልጅ እናቱ ከቤት ጥላው ገበያ ብትሄድ ሕፃኑ ልጅ እባቡን ቢጨብጠው እባቡ አይበላውም፣ የሕፃኑ ደግነት የእባቡን ተንኮል ይሽረዋልና ይላል። የሕፃኑ ደግነት ማለት ነው። ዝም ብሎ እየተቁለመ እንደዚህ ጎለል ጎለል እያለ ነው የሚቆየው። የሕፃኑ ደግነት በሉ የእባቡን መርዝ ይሽረዋል በሉ።
የሕፃኑ ደግነት
አሁንም የዋህነኑን ንጹሕኑን እንናዘዝ፣ ግን አዋቂዎችኑን በሹመት ቦታም ያላችሁ ተናገሩ። ሃይማኖታችሁን አትፈሩበት። ለምንድን ነው የምታፍሩት? እስኪ አሁን ክርስቲያን ሆናችሁ የተሾማችሁት ለምንድን ነው ሃይማኖታችሁ የምታፍሩበት? ክርስቲያን ከንቲባ ቢኖር፣ ክርስቲያን ወረዳ ቢኖር፣ ክርስቲያን ዞን ቢኖር፣ ክርስቲያን ክልል፣ ክርስቲያን የተወካዮች ምክር ቤት አባል ቢኖር ዓመት በዓል መጥቶ ንግግር አድርግ ሲባል ለምንድን ነው በስመ አብ ብሎ የማይጀምረው? ለምንድን ነው? ለምን ማትብ? እስኪ ሂዱና እስኪ ከመንግስት መስሪያ ቤት ሙስሊሞቹ ካሉ ወንዶችም ቆብ አድርገው ሴቶችም ሂጃባቸውን ሸፍነው ይገባሉ። የእኛ ክርስቲያን ነጠላ አድርጎ ይገባል? ይገባል? እስኪ ንገሩ። ሌላው ቀርቶ ንግግር ሲያደርግ በስመ አብ ይላል። ዓመት በዓል እንኳን ተገኝቶ መርሳት ማለት ይሄ ነው። ቀድሞ አውጭኝ አውጭኝ ብሎ የተማራት ያስተማረችው ድንግል ማርያም ይረሳታል። እዚያ ወዲያ በዓል አታብዙ ኋላቀርነት ነው ይላል። ቆይቶ ነው እንግዲህ ቀድሞ ዛሬ ማርያም ናት፣ ማርያም ጭልጥ ግለጭልኝ ግለጭልኝ ኪዳነ ምሕረት ጭልጥ፣ ኋላ ሲሾም አያሳየኝም እመቤታችንን ማለት ነው። ይህ ሁሉ ችግር የመጣው ምንድን ነው? መርሳት። ከየት እንደወደቅ አስብ ብሏል። እስኪ በሉ ከየት እንደወደቅ ምን በል ነው አስብ።
ከየት እንደወደቅ አስብ።
ስለዚህ መርሳት የለባችሁም። ስትበሉ የረሃብ ዘመናችሁን አትርሱት። ስትጠግቡ የረሃብ ዘመንን፣ ስትራቡ የጥጋብ ዘመንን፣ ስትሾሙ መሻር እንዳለ፣ ስትሻሩ መሾም እንዳለ፣ ስትሰደዱ ርስት እንዳለ፣ ስትወርሱ መሰደድ እንዳለ፣ ስትታመሙ ጤና እንዳለ፣ ጤና ስትሆኑ መታመም እንዳለ፣ ሀብታም ስትሆኑ ድህነት እንዳለ፣ ድሃ ስትሆኑ ሀብት እንደሚመጣ፣ ዘመን ሲበላሽ መልካም ዘመን እንደሚመጣ፣ ጥጋብ ሲሆን ረሃብ እንደሚመጣ አትርሱት። እስኪ አንረሳም በሉ። ኃጢአታችሁንም አትርሱት፣ የወንድማችሁን ኃጢአት ግን እርሱ። እኛ የወንድማችን ኃጢአት ስንረሳ ብሏል ቅዱስ መቃርስ፣ እኛ የወንድማችን ኃጢአት ስንረሳ እግዚአብሔር የእኛን ኃጢአት ይረሳል። እስኪ በሉ እኛ የወንድማችን ኃጢአት ስንረሳ እግዚአብሔር የእኛን ኃጢአት ምን ይላል? ይረሳል። የወንድሞቻችሁን ኃጢአት እርሱ፣ የራሳችሁን ግን ተመልከቱ። ወኃጢአቴኒ ቅድሜ ውእቱ በኩሉ ጊዜ፣ ኃጢአቴ ሁልጊዜ በፊቴ ነው እንዳለ ቅዱስ ዳዊት ኃጢአትን መርሳት አይገባም። ገሃነም እንደሚመጣ መርሳት አይገባችሁም። እንዲህ አሁን ተመልከቱ፣ የማያንቀላፋ ትል አስቀምጦ የሚተኛ ሰው አለ? የሚያንቀላፋ ትል አለ፣ የሚነድ እሳት አለ፣ በረዶ አለ። ያንን የምጽአት ዘመን ማሰብ ነው። መከራ ጸና ሲልባችሁ ጌታ ትዝ ይበላችሁ፣ እንዴት እንደተሰቀለ እንዴት እንደቸነከረ፣ አቤቱ ጌታ ሆይ ይህን ሁሉ ሲደርስብን የት ሄደህ ነው ከማለት አንተስ ተሰቅለህ የአማልክት አምላክ የጌቶች ጌታ ብሎ የክርስቶስን መከራ ማሰብ ነው። ከቃሉ ጋር ናችሁ። ቀሌምንጦስ ዘሮም እንዲህ ብሎ ይናገራል። ለምን እረሳለሁ ካልከኝ አለ እምትረሳው የማይረሳው እግዚአብሔር ከልብ ስለሌለ ነው ይላል። እምትረሳው በሉ እስኪ የማይረሳው እግዚአብሔር በምን ስለሌለ ነው? አሁን ሁላችሁም ኃጢአታችሁን መርሳት አቅቷችኋል። ሲጋራ እቅማለሁ፣ ጫት እቅማለሁ፣ ግን መተው አቃተኝ ትላላችሁ። የመንግስተ ሰማያትን ውበትና የክርስቶስን መከራ በልባችሁ ሳሉት። ያንን ስታስታውሱ ኃጢአትን ማሰብ ይቀጥተዋላችሁ ማለት ነው። እግዚአብሔርን ስንረሳው 24 ሰዓት ኃጢአት እናስታውሳለን። ስለዚህ ተመልከቱ፣ ኃጢአት እኔ እውነቴን ነው የምነግራችሁ፣ ይስሙ የሚሰሙትም ይስሙ፣ የማይሰሙትም ያሰሟቸው። ግራኝን አሁን ሰኔ 17 ቀን የግራኝ መታሰቢያ ተብሎ አዲስ አበባ ዝግጅት ነበር። ግራኝ አሁን ወራሪ ነው የታሪክ ባለውለታ ነው? እንቅጩን ተናገሩ እንጂ ወራሪ ነው የታሪክ ባለውለታ ነው?
ወራሪ ነው።
ግን ግራኝን እናስበው ሲሉ በግራኝ የደረሰበትን ባይረሱት ጥሩ ነው፣ በእውነት ማለት ነው። ፈርዖን መሆን ሲፈልጉ ሙሴን ባይረሱት ጥሩ ነው። ጎልያድ መሆን ሲፈልጉ ዳዊትን ባይረሱት ጥሩ ነው። ዲዮቅልጥያኖስን መሆን ሲፈልጉ ጊዮርጊስን ባይረሱት ጥሩ ነው። ሞተለሚን መሆን ሲፈልጉ ተክለ ሃይማኖትን ባይረሱት ጥሩ ነው። እግዚአብሔር እንዳንረሳ ይርዳል። ይህንን አትርሱ፣ ምንጊዜም ቢሆን ማለት ነው። ትንቢተ ነቢያትን፣ ስብከተ ሐዋርያትን፣ ቤተ ክርስቲያናችሁን አትርሱ። እንዳንረሳ እግዚአብሔር ይርዳል። ለዚህ መድኃኒቱ ምንድን ነው ካላችሁኝ፣ ስጋውን ደሙን መቀበል አንድ፣ ሁለተኛ ደግሞ በየቀኑ አንዳንድ የመጽሐፍ ቃል በቃል ማጥናት። በእስልምና ሃይማኖት ሐፊዘል የሚባል ሰው አለ። ሐፊዘል ማለት የሃይማኖቱ መጻሕፍት እንኳን ተቃጥለው ቢያልቁ መጻሕፍቱን በቃሉ ይዞ እንደገና ማጻፍ የሚችል ሰው ነው፣ የሚያጠና ማለት ነው። ስለዚህ አንዳንድ የመጽሐፍ ቅዱስ ቃል በቃላችሁ ብታጠኑ አንደኛ የእግዚአብሔር ቃል ልብን ያጠራል፣ መረጃ ብቻ አይደለም። መንፈስ ውእቱ ዘያሐዩ ወሥጋሰ አልቦ ዘይበቁ፣ ስጋ የሚጠቅመው የለም መንፈስ ግን ያድናል አለና ወዝኒ ቃል ዘአነ ነገርኩክሙ መንፈስ ውእቱ ወያሐዩ፣ አሁን እኔ የነገርኳችሁ ቃል መንፈስ ነው አለ። የእግዚአብሔር ቃል መንፈስ ነው፣ መረጃ አይደለም። የመረጃ ጥርቅም አይደለም፣ ያጠራል። ማር ይስሐቅም ውሃ በብርጭቆ ይታጠባል፣ የሰው ልብ በእግዚአብሔር ቃል ይታጠባል ይላል። ስለዚህ አንዳንድ የመጽሐፍ ቃል በየቀኑ ብታጠኑ በዓመት 365 ቃላትን ትይዛላችሁ። ያ ቃል ራሱ ያጠራችኋል፣ ራሱ ያስታውሳችኋል። ሀባይኩ ነቢበከ ውስተ ልቤ ከመ ኢየአብስ ለከ አለ ዳዊት። አንተን እንዳልበድልህ ቃልህን በልቤ እሰውራለሁ። እስኪ በሉ
አንተን እንዳልበድል ቃልህን በልቤ ሰውር።
እንዳልበድልህ ቃልህን በምን እሰውራለሁ? በልቤ ማጽናት። እሺ እንዳንረሳ እግዚአብሔር ይርዳል።
አሜን።
ሶስተኛው ምንድን ነው? እስኪ ስንፍና በሉ።
ስንፍና።
አቤት አሁን የስንፈታችን መጠን አለው አለው። እንዲያውስ እናንተ እዚህ ጎንደር ሰው ሰነፍ ነው አይደል? ነው። እስቲ ዳቦ ቤቶችን እዩዋቸው። አብዛኞቹ ዳቦ ቤቶች የሙስሊም ናቸው የክርስቲያን? ከእናንተ በላይ ሰነፍ ማን አለ?
ማፈሪያ ናችሁ በእውነቱ። እንዲሁም እመቤቴ ነኝ ቢከፋችሁ አይከፋችሁ ነፍሳችሁ ይዳን እንጂ እኔ ምን ጨነቀኝ። እናንተ ስንፍ በንግዱ ምን እንደሚያደርጉ ታውቃላችሁ? ምን እንደሚያደርጉ ንግዱን መያዝ፣ ስልጣኑን መያዝ፣ ሁሉን መያዝ፣ ከዛ ማሰደድ ነው የሚፈልግ ቤተክርስቲያን። ስለዚህ ነጋዴ ከሆናችሁ በንግዱ መበርታት፣ ስራችሁን አለመናቅ፣ ሰነፍ ዝም ብሎ ለጥ ብሎ አንዳንድ ውጭ ዘመድ የሌለው የለም ያችን ትንሽ ትንሽ ብር ታቀጥታለች። በዚያ ጥሩ ጥሩ ጅንስ እየገዛ መንጓለል ባስፋልት
ስንፍና እንዲህ ነውር እኮ ነው በእውነቱ። ጌታ ምንድን ነው? ሊሰራ የማይወድ አይብላ። እስኪ በሉ ምን አይበል? አይብላ። ለምን ማሰሩት? ተግታችሁ በቃ። አንድ ፈላስፋ ምን እንዳለ ታውቃላችሁ? ዛሬ እንደምትሞት ተዘጋጅ፣ ዘላለም እንደምትኖር ስራ አለ። እስኪ በሉ ዛሬ እንደምትሞት ምን በል፣ ዘላለም እንደምትኖር ስትሰራ ዘላለም ነዋሪ መስለህ ስራ አለ።
ዛሬ ተዘጋጅ፣ ስራ፣
ስትዘጋጅሳ ንስሐ ስትገባሳ ዛሬ እንደምትሞት።
ዛሬ ዛሬ
ሁለቱን አትርሱት። ዛሬ እንደምትሞት ተዘጋጅ፣ ዘላለም እንደምትኖር ስራ። ለቤተ ክርስቲያናችሁ ስሩ፣ ሀብትም ይኖራችሁ። ተማሪዎችም ሰነፍ አትሁኑ። ገና በ10 ዓመታችሁ ፍቅር ይዞኛል ያላችሁ ምትናውዙ ነዋዛ ሁሉ እንደው እውነት ነውር እኮ ነው። አታፍሩም እንደው? ስለዚህ ራሳችሁን ጠብቁ። ንስሐ አባት ይኑራችሁ፣ ንጹሕ ሁኑ፣ አንብቡ፣ ተማሩ። እንዲሁ ሲቆም ነገር ይኑራችሁ። ራሳችሁን በስራ ጥመዱት። ስራ የፈታ አይምሮ ለተንኮል ወደር የለውም ይላሉ አባቶቻችን። ስራ የፈታ አይምሮ ተንኮል ነው የሚጸንሰው። ስለዚህ ስሩ። ማንም ሌላው ስራ የሚንቅ የለም። ሸማኔው በሽምንናው፣ አንዱ በሱቁ፣ አንዱ በእንትኗ ትኩርኩ ትኩርኩ ወዲያው የሚለምን አይታችሁ ታውቃላችሁ? የሌላ እምነት ድርጅት አይታችኋል? የሚለምን የኛ ነው። ስለዚህ ስንፍናችሁን አስወግዱ። ዝም ብሎ እየሰማ ቅዳሴውን እየሰማ ለጥ አንተ ታውቃለህ፣ አንተ ታውቃለህ፣ ጌታማ ያውቃል። ጨርሻለሁ። እንግዲህ የመጨረሻ ነው። ጌታማ ይጠፋዋል፣ ድሮስ ይጠፋዋል ወይ? እግዚአብሔር ያውቃል። በቃ እንደዚህ ፖለቲካው እንዲያደርገን፣ ሌላ ሃይማኖት እንዲያደርገን፣ ክህደት በሳ ቤተ ክርስቲያን መከራ ሲባል እግዚአብሔር ያውቃል። እኛስ ጠፍቶታል ብለናል። እንደዚህ ብሎ መጃጃል ማለት ነው። ስለዚህ የአቅማችሁን መትጋት ይጠበቃል። እንቅልፋችሁን ቀንሱ፣ እንቅልፋችሁን ቀንሱ። ሳይንሱ በቀን 8 ሰዓት ተኙ ብሏል። መጽሐፍ መነኮሳት ግን የጤነኛ ሰው እንቅልፍ 4 ሰዓት ነው ብሏል። ስንት ሰዓት ነው? ቢያንስ 6 ሰዓት ተኙ፣ ችግር የለውም። ወይ ድረስ እኮ ነው እንዳዛኝ እንዲሁ ስተኙ ሌላ ሌላ ባቅታችሁ እንደው ለጥ ብላችሁ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ያላችሁ ተኙ። እንዲሁ ሌላው ያቅታችኋል። ሌላ መነሳት ካቃታችሁ ተነሳችሁ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ መሐረነ። በመንገድም ስትሄዱ መስነፍ አውቆ ሰይጣን ዘመድ አለው። የሀኬት መጀመሪያ የስስት ሰይጣን አለ። የስስት ሰይጣን ይሄ ነው መጨረሻ ትምህርት። የስስቱ ሰይጣን ብላ ብላ ይለዋል። ግጣም አድርጎ ይበላል፣ ያስበላዋል። ጠጣ ውሃ መደርገም። ከዚያ የስስቱ ሰይጣን በደንብ ያስበላና የሀኬት ሰይጣን አለ ደግሞ የስንፍና ሰይጣን። የስንፍና ሰይጣን ደግሞ ከእግር ራሱ እስከ እግር ራሱ ጠጉሩ እስከ እግር ጥፍሩ ከራሱ ጠጉር እስከ እግሩ ጥፍር ቅጥቅጥቅጥ አድርጎ እያለ ዝም ብሎ ተደግፎ ቴሌቪዥን ሁላ ሲያይ ደግሞ በዚህ አንድ ትራስ በዚህ አንድ ትራስ በጎና ሪሞት እንዲያደርግልህ ተጋድሞ እዚያ ማለት ነው። እኔ እኮ ለጭንቅ ቀን እንኳን አትሆኑም። ሩጣችሁ እንዳታመልጡ ሱሪያችሁን አታች ነው የምትታጠቁት። እንዲሁ ሱሪ የለሽ መሆን ማምላክ አጉል እኮ ነው። እንዲሁ ዝም ብሎ ሴቱም ሴትነቱን ተወው፣ ወንድም ወንድ ነው፣ ጅል ዝም ብሎ ማለት ነው። የእውነትና የለው። አቡነ እንድርያስ እውነት እውነት ነው ይላል። እውነት ማለት ምን ማለት ነው? ጅል ማለት ጅል ነው በእውነቱ ማለት ነው። ጋር ናችሁ።
አዎ አሜን።
እግዚአብሔር ከሁላችን ጋር ይሁን። በመጨረሻ ስለዚህ የስንፍናው ሰይጣን ደግሞ የእንቅልፍ ሰይጣን ያመጣል። ደከም ገደም በል ገደም በል ገደም በል ይለዋል። ደግሞ ያ የእንቅልፍ ሰይጣን ነው ለጥ። በጣም የሚገርመው ደግሞ ከሚጸልይ ሰው የደከመ ሰይጣን ይመጣና ማን እንደሚጨመር ታውቃላችሁ? በተኛው ሰውዬ። እንደው በጣም ነው የሚገርመው ማምላክ ትጉ ጸሎተኛ ካለ ያ ሊፈታተን ሄደው ሰይጣን እገባለሁ አትገባም። ዳኛው ቆሞ ሲጸልይ ሲንገበገብ የሰነፉ ሰይጣን በደንብ ያስተኛና ሌላ ፍለጋ ሲሄድ ጓደኛው ከጸሎተኛ ጋር እየተቃጠለ ያገኘዋል። እዚህ ጋር አትልፋ ለአንድ ያሉት ለሁለት ነው አንድ ዳኒ የጅል ብሎ እዙ ጨምረዋል ማለት ነው። እዚህ ጨምረዋል። ስለዚህ ለጥ ከዚያ በኋላ ደግሞ ተመልከቱ፣ የስንፍና ሰይጣን የዝሙት ሰይጣን ያመጣበታል። ደግሞ ዝሙት የዝሙቱ ሰይጣን የተስፋ መቁረጥን ሰይጣን ደግሞ ያመጣዋል። ኧረ እንግዲህ ብለህ ብትጸልይ ልትረባ ይለዋል። ደግሞ የአንተ ጸሎት ማፈሪያ ይለዋል። በጆሮው ደግሞ እንዲሁ ቆይ ጸሎት ድረስ እኮ ነው።
እንደዚህ ያደርግና ደግሞ የተስፋ መቁረጡ ሰይጣን ደግሞ የልብ መደንደንን ሰይጣን ያመጣዋል። ከዚያ እስመ እምጽናተ ልብ ይከውን ተቃርኖተ እግዚአብሔር እንዳለ አፈወርቅ ልብ ሲደነድን እግዚአብሔርን መቃወም ይመጣልና የክህደት ሰይጣን ይመጣና ሰውየው መናፍቅ ይሆናል ማለት ነው። እግዚአብሔር ከዚህ ይሰውረን። ስለዚህ ስንፍናችሁን ተውት፣ ጸሎት አታቋርጡ። በቀን ከነገ ጠዋት ጀምሮ የመጨረሻ መምህር ቤት ስራ የምሰጣችሁ ዳዊት ብር ያላችሁ ግዙ፣ ከሌላችሁ ውዳሴ ማርያማችሁን ደግሞ ዳዊት ግዙና የዕለት ዳዊት የ7 ቀን ውዳሴ ማርያም እንዳታቆርጡ ስለ ያው እግዚአብሔር ይዣችኋለሁ። የዕለት ዳዊት በሉ ውዳሴ ማርያም በቃ ይሄንን አንድ ሰዓት እንዲያው በሞቴ 23ቱን ሰዓት ለማስባረክ አንድ ሰዓት ለእግዚአብሔር አትሰጡትም?
የዕለተ ዳዊት
አትሰጡትም ወይ? ለቴሌቪዥን ለፊልም እስቲ አሁን ወጣቱ ጧት ጧት እኮ አያችኋለሁ። እኔ እዚህ በመንበረ መንግስት ልማር ስሄድ እዚህ አያችኋለሁ። እዚያ መከታ መስላቸው እሷ ፒያሳ ኳሶ ላይ ማለት ነው። መከታ መስለ ቅዳሴ ብትሆን ግን ወዲያው ቁጭ ነበር የምትል፣ ኳሷን ግን በደንብ ቁማችሁ ታዩዋታላችሁ በእውነቱ ማለት ነው። ስለዚህ የእግዚአብሔር ቤተሰቦች ትጋቱን ይስጠን መድኃኔዓለም ትጋቱን ይስጠን። በእውነቱ አባቶቻችን ተግተውን ያቆያል። አትስነፉ። ለማስቀደስ፣ ለመማር፣ ለማስተማር፣ ለመጸለይ፣ ለመቁረብ፣ ለንስሐ አባት ለመታዘዝ፣ ውርጭ ለመመታት አትስነፉ። ስንፍናን ማንን ይሸታል? ባለመድኃኒት ምን ይላሉ? ይፈልጋሉ። ስለዚህ ሁላችንም በሽተኞች ነን። መድኃኒታችን ኢየሱስ ክርስቶስን ተከትለን በሃይማኖቱ አምነ ነው፣ በምግባር ተከትለ ነው፣ ስጋውን በልተ ነው፣ ደሙን ጠጥተ ነው የዘላለም ክብሩን ወርሰን ለመኖር ያብቃን። እኔ ያጎደልኩትን እመቤታችን የኪሩቤልን ጽዋ ትሙላበት። እንደሰማችሁኝ ሁላችሁም ታግሳችሁ እንደሰማችሁኝ መድኃኔዓለም ኢየሱስ ክርስቶስ እናንተንም ልመናችሁን ይስማችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አምላካችን ስለፈሰሰው ደሙ፣ ስለተቆረሰው ስጋው፣ ስለ እናቱ ስለ ድንግል ማርያም፣ ስለ አቡነ ተክለ ሃይማኖት፣ ስለ አቡነ ሀብተ ማርያም፣ ስለ ቅዱሳን ሁሉ ብሎ ሰይጣንን ከእግራችን በታች በአጹረ መስቀሉ ይቀጥቅጥልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።